የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ትንሽ ስለ ደራሲው። የቼክ ሪፑብሊክ ተወላጅ የሆኑት ክቡር ኢንጂነር አዶልፍ ፓርለሳክ እንደ አውሮፓ አቆጣጠር በ1908 ዓመተ ምህረት በድሮዋ ቼኮስሎቫኪያ ብርኖ በምትባል ከተማ ተወለዱ። በ18 ዓመታቸው በብርኖ ከተማ የሁለተኛ ደረጃ ትምህርታቸውን አጠናቀው በመቀጠል የኢኮኖሚክስ ዩኒቨርሲቲ የኤሌክትሮ ቴክኒካል ፋከልቲ በኢንጂነርነት ተመርቀዋል። ቆየት ብሎም ከፕራግ ዩኒቨርሲቲ economic faculty በዲግሪ ተመርቀዋል። አዶልፍ ፓርለሳክ ገና በ14 ዓመት ዕድሜያቸው በብስክሌት የቼኮስሎቫኪያን አዋሳኝ አገሮች ማለትም ኦስትሪያ፣ ሃንጋሪ፣ ሩማንያ፣ ፖላንድና ጀርመንን ጎብኝተዋል። በ17 ዓመታቸው ደግሞ ጣሊያንና ሳን ማሪኖን የመጎብኘቱ ዕድል ገጥሟቸዋል። በ1926 ዓመተ ምህረት ከጓደኛቸው ከአሊዮስ ፓላክ ጋር ወደ ባልካን ሀገሮች በመውረድ ዩጎዝላቪያን፣ አልባኒያን፣ ግሪክን፣ ቱርክንና ሩማንያን ጎብኝተዋል። ገና በ19 ዓመታቸው በአንድ የጣሊያን መርከብ ላይ እንደ መርከበኛ ተቀጥረው ሶሪያን፣ ፍልስጤምን፣ ግብፅንና ሌሎች አገሮችንም ጎብኝተው ወደ አገራቸው ወደ ቼኮስሎቫኪያ ከተመለሱና ከጓደኛቸው ካሊዮስ ፓላክ ጋር ለሌላ አዲስ ጉዞ ጥቂት ከተዘጋጁ በኋላ የጉዞ መስመራቸውን ወደ አረብ አገሮችና አፍሪካ ዙረው በርካታ ሀገሮችን ጎብኝተዋል። ከዚያም ወደ ግብጽ በመመለስ የአባይን ወንዝ ተከትለው በሱዳን በኩል አድርገው ወደ ኢትዮጵያ ከገቡ በኋላ በሰሜን ኢትዮጵያ ረዘም ላለ ጊዜ ሲዘዋወሩ ቆይተው ወደ ኤርትራ ተመለሱ። በኋላም ቀይ ባህርን በመርከብ ተሻግረው ወደ ሰሜን የመን ገብተዋል። ከሰሜን የመን በፈረስና በግመል ሳንአ ገብተው ከሳንአ በመርከብ በቀይ ባህር ያሉ ብዙ ደሴቶችን ሲጎበኙ ቆይተው በመጨረሻ በየመኑ ንጉሥ እንግድነት ኤደን ሰነባብተው ወደ አገራቸው ወደ ቼኮስሎቫኪያ ተመልሰዋል። አዶልፍ ፓርለሳክ ጉዟቸውን ቀጥለው ሩቅ ምስራቅን፣ ቻይናን፣ ታይዋንን እና የጃፓን ደሴቶችን የአፍሪካ ደሴቶችን ጨምሮ ጎብኝተዋል። ደረጃ በደረጃም 12 የዓለም ቋንቋ መናገር ችለዋል። ከሁለተኛው የዓለም ጦርነት በኋላ በርካታ የትርጉም ስራዎችን ሰርተዋል። ለጥቂት ዓመታትም ለቼኮስሎቫኪያ አውቶ ክለብ ካምፓኒ ሰርተዋል። ከዚሁ ድርጅትም መጽሐፍ ጽፈዋል። አዶልፍ ፓርለሳክ በ1935 ዓ.ም ወደ ኢትዮጵያ ተመልሰው በንጉሠ ነገሥቱ ፊት ቀርበው ትልቅ የሚባለውን የኢትዮጵያ የመኮንንነት ማዕረግ ተሾሙ። ከዚያም በካፒቴን ማዕረግ በጣሊያን ወረራ ጊዜ በወቅቱ የሰሜኑ ጦር ጠቅላይ አዛዥ ከነበሩት ከራስ ካሳ ኃይሉ ጋር የሰላሌ ወታደራዊ አማካሪና በመቶ ሺዎች ከሚቆጠሩ ጀግኖች የኢትዮጵያ ልጆች ጎን ሆነው እስከ አፍንጫው ታጥቆ የመጣውን ወራሪውን የሙሶሎኒ ጦር እስከ መጨረሻዋ ቀን ድረስ የታገሉና ያታገሉ ታላቅ ጀግና የጦር መኮንን ነበሩ። እኚህ ጀግና ሰው በታላቅ ጀግንነትና ወደር በማይገኝለት የአገር ፍቅርና ወኔ የእናት አገር ፍቅሩን በደሙ ለከፈለው ለዚያ ጦር የታሪክ ገድል የአበሻ ጀብዱ የተባለውን እውነተኛ የታሪክ ማስታወሻ ጽፈው ታህሳስ 1 ቀን 1981 ዓ.ም በቼኮስሎቫኪያ ዋና ከተማ ፕራግ አርፈዋል። ይህን ከ70 ዓመታት በላይ ያለፈውን እውነተኛውን የአያቶቻችንና የቅድመ አያቶቻችንን ታሪክ ለታሪክ ተመራማሪዎች፣ ለተማሪዎችና ለአንባቢያን ወደ አማርኛ ተርጉሞ ማቅረቡ ተገቢ መስሎ ስለታየን የዚህን ትውልድ የእናት አገር ፍቅርና እውነተኛ ታሪክ እንደሚከተለው ለማቅረብ ሞክሬያለሁ።
ትንሽ ስለ መጽሐፉ። ቼኮስሎቫክ የኢትዮጵያ ንጉሠ ነገሥት ወታደር ብሎ የሚጀምረው የአዶልፍ ፓርለሳክ የሀበሻ ጀብዱ መጽሐፍ ለመጀመሪያ ጊዜ በቼኮስሎቫኪያ የታተመው እንደ አውሮፓውያን አቆጣጠር በ1948 ሲሆን ለሁለተኛ ጊዜ ይዘቱ እጅጉን በጣም አጥሮ በብዛት የታተመው ግን በ1989 እንደ አውሮፓውያን ነው። ይህንኑ በብዛት የታተመውን የሀበሻ ጀብዱ መጽሐፍ እኔም ገና የቼክ ቋንቋ ትምህርት አጠናቅቄ በቻርልስ ዩኒቨርሲቲ የሕግ ፋከልቲ ተማሪ በነበርኩበት ጊዜ ነበር እንደ አብዛኛው ኢትዮጵያዊ ሁሉ ገዝቼ በመጽሐፍ መደርደሪያ ላይ ያኖርኩት። ምናልባት የአጋጣሚ ነገር ሊሆን ይችላል፣ ምናልባትም ጊዜ ከማጣት ሊሆን ይችላል። ብቻ ይህን መጽሐፍ ገዝቼ በቅጡ ሳላነበው እንዲሁ እንደተቀመጠ ብዙ ዓመታት ተቆጠሩ። ከዓመታት በኋላ በአንድ ኮንፈረንስ ላይ ስለ ጣሊያን ወረራ ጥናታዊ ጽሑፍ እንዳቀርብ ተጠየቅኩና ለዚሁ ሥራ በየቤተ መጻሕፍቱ እየተመላለስኩ በወቅቱ የተጻፉ ጋዜጦችን ሳይቀር እያነበብኩ ብዘጋጅም ለራሴ ባለመርካቴ እንዲሁ በኢንተርኔት የተጻፉ ነገሮች ባገኘ እያልኩ በፍለጋዬ ገፋሁበት። ይሁንና እዚያ በርካታ የታሪክ ተመራማሪዎች ለሚሰበሰቡበት ኮንፈረንስ በቂ መረጃዎችን ያገኘሁ አልመስል እያለኝ ተቸግሬ ተቀመጥኩ። ምንም እንኳ በአንድ ወቅት አዲስ አበባ ዩኒቨርሲቲ የኢትዮጵያን ታሪክ ለሁለት ሴሚስተር የተማርኩ ቢሆንም ያ ውሱን ዕውቀት ለኮንፈረንሱ ዝግጅት ብዙም ሳይረዳኝ እንዲሁ መላው ጠፍቶኝ እቤቴ እንደተቀመጥኩ ያችን ከጥቂት ዓመታት በፊት ገዝቼ በመጽሐፍ መደርደሪያ ላይ አቧራ የጠገበችውን የአዶልፍ ፓርለሳክን የሀበሻ ጀብዱ አስታወስኩና አዋራዋን አራግፌ ማንበብ ጀመርኩ። እውነቱን ለመናገር ይህን የመሰለ እውነተኛ የታሪክ እንቁ መጽሐፍ እቤቴ አስቀምጬ በየመጻሕፍት ቤቱ መንከራተቴ እጅጉን አናደደኝ። ቢሆንም ከዚያች ቀን ጀምሮ ከዚች መጽሐፍ ጋር ለዘላለሙ የማንነጣጠል ጓደኛሞች ሆንን። በሄድኩበት ቦታ ሁሉ ይዣት እሄድ ነበር። ባገኘሁት አጋጣሚ ሁሉ እየገለጥኩ ዝም ብዬ በፍቅር አነባት ነበር። በፕራግ ኢትዮጵያውያንና የኢትዮጵያ ወዳጆች ማህበር በወር አንድ ጊዜ ወሩ በገባ በመጀመሪያው አርብ እየተገናኘን እንጨዋወት ነበር። በዚህች አርብ አሁን አሁን ሁሌም ከእጄ የማትለየዋን መጽሐፌን እንደያዝኩ ወደዚያች ቢራ ቤት እሄድ ነበርና በኋላ ወደ ትርጉም ዓለም ደፍሬ እንድገባ ብዙ ያበረታታኝ ጓደኛዬ ፓቨል ይቺን ያዝኳት መጽሐፍ በጣም አጥራ የተጻፈች እንደሆነችና ሙሉ በሙሉ አዶልፍ ፓርለሳክ የጻፈውን እንደማታጠቃልል ነገረኝ። ቃሉን ጠብቆም በሚቀጥለው ወር ስንገናኝ የ1948ቱን እትም ከአሮጌ ተራ ገዝቶ አምጥቶ ሰጠኝ። እናም ከዚያች የአርብ የቢራ ቤታችን እንደተመለስኩ ሌሊቱን ሙሉ በታላቅ ጉጉት እትሙን አነበብኩት። ምንም እንኳ ያመጣልኝ መጽሐፍ በጣም ያረጀና ጥቂት ገጾች የሚጎሉት ቢሆንም ፓቬል እውነት ነበረው። የ1989ኙ እትም ለኮሙኒስቶች በሚመች መልኩ የተዘጋጀ አጭር ታሪክ ነበር። በመጨረሻ ሙሉ በሙሉ ልተረጉመው ቆርጬ ስነሳ ፕሮፌሰር ፍራንቲሼክ አንድ በደህና ሁኔታ ላይ ያለ የ1948 መጽሐፍ ከግለሰብ ላይ በውድ ዋጋ ገዝቶ ሰጠኝ። ይህ እትም እጄ ከመግባቱ በፊት የ1989ኙን እትም ወደ አማርኛ እየተረጎምኩ ዋርካ የባህልና የሥነ ጽሑፍ ድረገጽ ላይ አወጣው ነበር። በዋርካ ያሉ በአካል የማንተዋወቅ የአገሬ ልጆች መጽሐፉ ለኢትዮጵያ ሕዝብ ታትሞ መድረስ እንዳለበት ደጋግመው እያስታወሱኝና እያበረታቱኝ ይችኑ የ1989 ዓመተ ምህረት ቁንጽል ታሪክ እስከጨረስኩበት ጊዜ ድረስ የኢትዮጵያ የገበሬ ወታደር በወጣው ተራራ እየወጡ በገባው ጉድጓድ እየገቡ በተሻገረው ወንዝ እየተሻገሩ አብረውኝ ዘምተዋልና በዚህ አጋጣሚ ለዋርካ ልጆች ከፍ ያለ ምስጋናዬን አቀርባለሁ። በመጨረሻ ይህን የፊደል ግድፈት የበዛበትን የትርጉም ስራዬን ላጎቴ ለአቶ አያሌው ሽበሺ ላኩለትና በሱ ከፍተኛ ድጋፍ እነሆ ለህትመት በቃ። ትልቁም ምስጋናዬ ለሱ ይሁንልኝ። ምዕራፍ 1 ሀበሻ በር።
ማንን ነው የምትፈልገው መሴ? የባቡር ጣቢያውን ኃላፊ ስለው በፀሐይ ብዛት ከሰማያዊነት ወደ ዳልቻነት የተለወጠችውን የኢትዮጵያና የፈረንሳይ ባቡር ጣቢያ ሰራተኞች የደንብ ልብስ የለበሰ አንድ በጣም ረጅምና ጠብደል ጥቁር ባዶ እግሩን የሚሄድ የጣቢያው ዘበኛ ትከሻውን እያወዛወዘ እዚህ የለም መሴ፣ ወደዚህ ብቅ የሚለው ባቡሩ ለመሄድ ሲዘጋጅ ብቻ ነው አለኝ። በስንት ሰዓት ነው ባቡሩ የሚሄደው? አላውቅም መሴ፣ ግን ዛሬ አንድም ባቡር አይሄድም። ምናልባት ነገ ወይም ከነገ ወዲያ ይሄድ ይሆናል። ራሱ ዋናው የባቡር ጣቢያው ኃላፊ ባቡሩ ወደ አዲስ አበባ የሚሄድበትን ሰዓት ቀርቶ ቀኑን እንኳ ማወቁን እግዜር ይወቀው። ታዲያ ይሄ ምስኪን ዘበኛ እንዴት አድርጎ ነው የሚያውቀው? ምናልባት ነገ በጅቡቲ ወደብ የመንገደኞች መርከብ ከመጣ ድርጅቱ ልዩ ባቡር ወደ አዲስ አበባ ያዘጋጃል። አለበለዚያ ከነገ ወዲያ ቋሚው ባቡር ከጅቡቲ ወደ አዲስ አበባ ይሄዳል። ችግሩ ታዲያ አዲስ አበባ እስኪደርስ 3 ቀን ይፈጅበታል። ጅቡቲ የበረሃ ቅኝ ግዛት። ይቺ ሐሩር የበዛባት ምድረ በዳ መሳይ አነስተኛ የወደብ ከተማ ሁለት ሶስት ሰፋፊ ግን አጫጭር የአስፋልት መንገዶች ሲኖሯት በእነዚሁ የአስፋልት መንገዶች ግራና ቀኝ የዚችው የበረሃ ቅኝ ግዛት ገዢዎች የመኖሪያ ቪላ ቤቶች ፈንጠር ፈንጠር እያሉ ጉች ጉች ብለዋል። እነዚህ ቪላ ቤቶች በተጨማሪ ይህች የበረሃ የወደብ ከተማ በአረቦቹ ነጫጭ የቦረንቅ ቤቶችና ውሽቅሽቅ ያሉ የሶማሌ የሳር ጎጆዎች የሞሉባት ናት። ይሄ ገዳይ ሐሩር ፈረንሳውያኑን ቅኝ ገዢዎች ደማቸውን ከስጋቸው መጥጦ በቆዳ ብቻ የተፈጸሙ አጽሞች አስመስሏቸዋል። እነዚህ ቅኝ ገዢ ፈረንጆች በዚህ በረሃ የሚኖሩት ወይ በቅጣት ነው አሊያም የፈረንሳይ አገር ኑሮ የመረራቸውና ጥቂት ፍራንኮች ብናጠራቅም በሚል ባዶ ተስፋ የፈረንሳይን መንግስት ለማገልገል በወዶ ገባ ገብተው በሐሩር የሚነዱ ምስኪኖች ናቸው። በዚህ በረሃ ከፈረንሳይ ቅኝ ገዢዎች በተጨማሪ የግሪክና የአርመን ዜጎች በንግድ ሥራ ላይ ተሰማርተው እየነገዱ ሲኖሩ ይታያሉ። እነዚህ ነጋዴዎች አብዛኛዎቹ ከመጠን በላይ ሲበዛ ሀብታሞች ሆነዋል። እነዚህ ሀብታም የግሪክና የአርመን ነጋዴዎች ባላቸው ሀብት በፈረንሳይ አገር ባሉ ድሎት የበዛባቸው የወደብ ከተሞች ተንደላቀው መኖር ሲቻላቸው በሆነ ምትሃታዊ ምክንያት እንዲሁ በዚች በረሃ እየነደዱ ይኖራሉ። ለምደውታል። የሰው ልጅ በእንዲህ አይነት በረሃ ለረጅም ዓመታት ሲኖር ይደንዛል እና ሌላ ምንም ነገር አይታየውም። እንደ ገሃነመ እሳት የሚፋጀው የጅቡቲ ፀሐይ የሕይወትን ጥላ መጥጦ አእምሮንም አደንዝዞ ማሰብን አስቆሞ ተስፋ አስቆርጦ እንዲሁ መና ያስቀራል። በቀን በዚያ ጠራራ ፀሐይ ፈጽሞ መስራት አይቻልም። እኛ አዲስ መጤ ፈረንጆች የአገሬውን ሰው ስንፍና ከሁሉ ቀድመን እናወግዛለን። ግን ለጥቂት ዓመታት በዚህ በረሃ የኖረ ፈረንጅ ችግሩ በደንብ ይገባውና እሱም ከነሱ በላይ ሰነፍ ሆኖ ይቀራል። የቅኝ ግዛት ቢሮዎች ከጠዋት እስከ 4 ሰዓት ድረስ ክፍት ናቸው። ማለት እንዳው ለነገሩ የሚሰራ ነገር ካለ ማለት ነው። ከሰዓት በኋላ ደግሞ ከ10 ሰዓት ጀምሮ እስከ ምሽቱ ድረስ ቢሮዎች ክፍት ናቸው። እንዲህ አይነቱ የሥራ ሰዓት በጠቅላላው በምስራቅ አፍሪካ የቅኝ ግዛቶች በሙሉ ተግባራዊ ነው። እዚህ መስራት ማለት ቢሮ ውስጥ ተቀምጦ የቀዘቀዘ ውስኪ በበረዶ መጠጣት ማለት ነው። በእውነቱ የሆነ ነገር ተቀምጦ መስራት ፈጽሞ አይቻልም። እንዲያው አንዱ የዚህ አይነት የቅኝ ገዢዎች የቢሮ ሰራተኛ የሆነ ነገር ልስራ ብሎ ቢነሳና እርሳስ ቢያነሳ ከመላ ሰውነቱ እንደ ጎርፍ የሚወርደው ላብ በእጁ በኩል ወርዶ ወረቀቱን በሰከንዶች ልዩነት ከጠረጴዛው ጋር ያጣብቀዋል። ምንም እንኳ በኤሌክትሪክ የሚሰራው አዙሪት አውሎ ንፋስ ቀረሽ ንፋስ ቢያስነሳምና የቢሮዋ መስኮቶች ሆነ በር ወለል ብለው የተከፈቱ ቢሆኑም በእውነቱ ለሰዓታት ተቀምጦ መስራት የማይታሰብ ጉዳይ ነው። ኤሌክትሪክ ባልገባባቸው ቢሮዎች ውስጥ በዚያ የኤሌክትሪክ አዙሪት ፈንታ ሁለት ሶማሌዎች ከቢሮው ሰራተኛ ጀርባ ቆመው የቅኝ ግዛቱ ሰራተኛ እንዳያልበው ሲያራግቡ ይውላሉ። ዛሬ በጅቡቲ የአገዳይ ሐሩር ከተማዋን አስጨንቆ ይዟታል። ምንም እንኳ ከሰዓት በኋላ ቢሆንም የጅቡቲ መንገዶች በሙሉ ባዶ ናቸው። ሰው ቀርቶ ዘዋሪ ውሻ እንኳ አይታይም። ማንም ሰው ወደ ውጭ መውጣት አልደፈረም። የኔም ሹፌር በባቡር ጣቢያው አጠገብ የሆነች ጥላ ነገር ስላገኘ በዚያች ጥላ ስር መኪናውን አቁሞ ውስጧ ተኝቷል። እኔ የመኪናዋን የፊት በር ከፍቼ ስገባ ከእንቅልፉ ነቅቶ "ወዴት መሄድ ነው የምትፈልገው መሴ?" አለኝ። "ወደ ሆቴል መልሰኝ" አልኩት። እነዚህ የጅቡቲ ሶማሌዎች አንቱታ ብሎ ነገር አያውቁም። ለምን? ሶማሌዎችና አረቦች ሲበዛ ብልጣብልጦች ናቸው። በየቀኑ የተወሰኑ የፈረንሳይኛ ቋንቋ ቃላትን ያጠኑና በጥቂት ጊዜ ውስጥ አቀላጥፈው ፈረንሳይኛ መናገር ይጀምራሉ። ችግሩ ታዲያ ያገኙት የሚያናግራቸው ፈረንጅ ሁሉ አንተ ብሎ ስለሚጠራቸው እነሱም ባጠኗት ፈረንሳይኛ መልሰው ትልቁን ጌታ ሳይቀር አንተ እያሉ ይዘረጥጣሉ። ለማኙ ሳይቀር እባክህ ቸገረኝ ብሎ አስተዛዝኖ ከመለመንና ከማስተዛዘን ይልቅ እንዲሁ ዝም ብሎ ፍራንክ ስጠኝ መሴ ይላል። እንደዚህም ሆኖ በሀገሬው በተወላጁና በቅኝ ገዢዎቹ ፈረንጆች መካከል ሰላም የወረደ ይመስላል። ጅቡቲ የፈረንሳዮች የቅኝ ግዛት የወደብ ከተማ ነች እየተባለች ተጋኖ የሚወራላት አገር እግዜሩ የረሳት ትመስላለች። ጅቡቲ ምንም የማይበቅልባት ምንም የሌለባት ምድረ በዳ ናት። በዚች የወደብ ከተማ ምንም ነገር አይበቅልም። ሕይወት ያለው ነገር ሁሉ ሳይውል ሳያድር ይበላሻል፣ ይጠፋል። ታዲያ እንዴት በዚች እግዜሩ በረሳት ምድር ላይ የሰው ልጅ መኖር ያስቻለዋል? እንኳን ሰው የግሪኮቹ የአርመኖቹና የአረቦቹ ቤቶች ሳይቀሩ በሚነፍሰው ጨዋማ ንፋስ ተሰነጣጥቀው የስጋ ደዌ በሽታ የወረራቸው ይመስላሉ። እነዚያ የአገሬው ተወላጆች እንደ ባህላቸው ቤት እንኳ እንዳይሰሩ በአካባቢው ዛፍ ለምልክት እንኳ አይታይም። ስለ ጅቡቲ በሰፊው ከሚወሩ ቀልዶች የመጀመሪያዎቹ የቅኝ ገዢዋ የፈረንሳይ ወታደሮች ጅቡቲ ሲገቡ ዛፍ አይደለም የሳር ዘር ቀርቶ ፋንድያ የሚመስል ነገር እንኳ ባለማግኘታቸው ሰው የማይኖርበት ምድረ በዳ መስሏቸው ሊመለሱ መንገድ ጀምረው ነበር ይባላል። ሌላው ትኩሱ ቀልድ ደግሞ አዲሱ የጅቡቲ ቅኝ ግዛት ገዢ በጅቡቲ ቤተ መንግስት ቅጥር ግቢ የተወሰኑ ዛፎች ለመትከል በተደጋጋሚ ቢጥርም አንዲት ዛፍ እንኳን ማጽደቅ ሳይቻለው ልፋቱ ከንቱ ሆኖ ይቀርበታል። በእርግጥ ይሄ አዲሱ ገዢ ያን ሁሉ ዛፍ በተደጋጋሚ ከአረብ ሀገሮች ድረስ እያስመጣ ለማጽደቅ ቢሞክርም ዛፎቹ በተተከሉ በጥቂት ቀናት ውስጥ ጠውልገው እየደረቁበት ሲቸገር ከርሞ በመጨረሻ በጅቡቲ ዛፍ ተክሎ ለሚያጸድቅ ማንኛውም ሰው ከፍተኛ ሽልማት እንደሚሰጥ በይፋ ይደነግጋል። ገዢው ይህንን ቃል በአዋጅ ካስነገረ ከጥቂት ወራት በኋላ አንድ ግሪካዊ ነጋዴ መኖሪያ ቤቱን በዘንባባ ተክል አሳምሮ በጅቡቲ አሉ የሚባሉ ባለስልጣናትንና ታላላቅ ሰዎችን በሙሉ ለራት ግብዣ ይጠራል። በዚህ የራት ግብዣ ላይ አዲሱ አገረ ገዥም ተገኝቶ ነበር። ወደ ራቱ ግብዣ የገቡት ተጋባዦች ራሱ አዲሱ ገዢ ሳይቀር የግሪካዊውን ነጋዴ ግቢና የዘንባባ ተክሎቹን ገና ከመግባታቸው ሁሉም ሲያደንቁለት፣ ብልጡ ግሪካዊ ነጋዴ ሁሉንም በፈገግታ ተቀበላቸው። አብዛኛው የዚያች ምሽት ተጋባዥ እንዴት እነዚህን የዘንባባ ተክሎች ማልማት እንደቻለ ምስጢሩን እንዲነግራቸው ደጋግመው ቢወተውቱት የግሪኩ ነጋዴ እንዲሁ እየሳቀ ብቻ ምስጢሩን ሳይነግራቸው ዝም አለ። ከነዚህ ተጋባዦች መካከል ለነዚህ የዘንባባ ዛፎች ታላቅ ትኩረት ሰጥቶ ምሽቱን በትካዜ ሲመራመር ያመሸው አዲሱ ገዢ በሚነፍሰው በከባዱ የምሽቱ ንፋስ እነዚህ የዘንባባው አረንጓዴና ሰፋፊ ቅጠሎች ያለመወዛወዛቸው ከባድ ጥርጣሬ ውስጥ ስለከተቱት ከተቀመጠበት የክብር ቦታ ተነስቶ ሄዶ አንዱን የዘንባባ ዛፍ ግንድ ሲነካ የግሪኩ ነጋዴ ከባድ ምስጢር ለሱም ተገለጠለትና እየሳቀ ወደ ቦታው ተመለሰ እንጂ ብልጡን የግሪክ ነጋዴ በእንግዶቹ ፊት አላጋለጠውም። ምስጢሩ የዘንባባው ግንድ ብረት ሲሆን እነዚያ የማይወዛወዙ ግን በጣም የሚያማምሩ አረንጓዴዎቹ የዘንባባው ቅጠሎች ደግሞ አረንጓዴ ቀለም የተቀቡ ቆርቆሮዎች ነበሩ። ብቻ ግሪካዊው ነጋዴና አዲሱ ገዢ ስለተግባቡ እየተያዩ ተሳሳቁ። ይቺ ቀልድ ምናልባት እጅጉን ተጋና ተወርታ ሊሆን ይችላል። ቢሆንም የጅቡቲን የአየር ጸባይ በትክክል ትገልጻለች። የሶማሌው ተወላጅ ሹፌሬ መኪናዋን ድንገት ከሆቴሉ በራፍ ላይ ሲያቆማት ከዚህ የቀን ቅዠት ባነንኩ። አዎ፣ ይህ ሆቴል ለሚቀጥሉት 2 ወይም 3 ቀናት መጠለያዬ፣ ማደሪያዬ፣ ቤቴ ነው። በሆቴሉ በረንዳ አንድ ወፈርና ፈርጠም ያለ ፈረንጅ ሰፊ ረጅምና ነጭ ስስ ሱሪ ታጥቆ እጀጉርድ ነጭ ሸሚዙን እንደለበሰ ተቀምጦ በትልቅ መሐረብ መሳይ ጨርቅ 10 ጊዜ ላቡን ከግንባሩና ማጅራቱ ላይ ይጠርጋል። የማውቀው የቼኮስሎቫኪያ ተወላጅ ወዳጄ የአገሬ ልጅ መሆኑን ከሩቅ ለየሁት። እሱም አወቀኝ መሰለኝ። ከሩቅ "የት ነው ስትንቀዋለል የዋልከው?" ሲል እየሳቀ ጠየቀኝ። "ባቡር ጣቢያ ነበርኩ" ስለው አሁን ከቅድሙ በላይ ጮክ ብሎ ሳቁን ለቀቀው። ሳቁን እንደምንም ተቆጣጥሮ "ባቡሩ የሚሄድበትን ሰዓት ለማየት ነበር" አለና አሁንም ያንን ሳቁን እየሳቀ አብሬው እንድቀመጥ በእጁ ምልክት እያሳየ ጋበዘኝ። ቀጥሎም ወደ አዲስ አበባ በሳምንት 2 ጊዜ ብቻ ባቡር እንደሚሄድ ገና ሳልቀመጥ በፊት መርዶውን አረዳኝ። ትንሽ ስንጫወት ቆይተን ከተማዋን እየተዘዋወርን እንድንጎበኝ ያቀረበልኝን ግብዣ ተቀብዬ ይቺን እግዜር የረሳት የምትመስለውን ምድረ በዳ የወደብ ከተማ ለመጎብኘት ሆቴሉን ለቀን ወጣን። በእነዚያ የአረቦች የግሪኮችና የአርመኖች ነጫጭ የድንጋይ ቤቶች መካከል ባለች ሸለቆ በምትመስል ጠባብ መንገድ በጋባዤ ትንሽ የቤት መኪና ስንጓጓዝ ቆይተን ከከተማዋ ዳርቻ ደረስን። በመንገዳችን ላይ ጋባዤ ይችን ትንሽ አሮጌ መኪና በ900 ፍራንክ እንደገዛት ነገረኝ። ከከተማዋ ዳርቻ እንደደረስን የእጽዋት ዘር የማይታይበት መጨረሻ የሌለው የሚመስል የበረሃ ሜዳ ከፊታችን ተዘረጋ። በዚህ የበረሃ ሜዳ ላይ የጠጠሩ በሚሊዮን የሚቆጠሩ ቁርጥራጭ የጨው ስብርባሪዎች እንደ አልማዝ ከሩቅ ያበራሉ፣ ያብረቀርቃሉ። እንዲህ የተፈጥሮን ምስጢራዊ ድራማ ስናደንቅ ቆይተን ጀንበር ወደ ቤቷ ስትገባ እኛም ወደ ከተማ ተመለስንና ከአንድ መናጢ የግሪክ ሆቴል ደጃፍ ላይ መኪና አቁመን ወደ ሆቴል ገባን። በጠረጴዛ ዙሪያ ወንበሮች ተደርድረውና ጥላ ተዘርግቶላቸው እንግዶቹን ለመቀበል የሆቴሉ በረንዳ ዝግጁ ቢሆንም ያ የግሪክ ሆቴል የሰው ዘር አይታይበትም፣ ጭር እንዳለ ነው። አንዲት ጥግ ላይ አንድ አንገቱን ደፍቶ የተቀመጠ ፈረንጅ ጋባዤ ከሩቅ አየና ወደዚሁ ፈረንጅ ሄድን። ከፈረንጁ አጠገብ እንደደረስን ከፈረንጁ ጋር ልባዊ ሰላምታ ከተለዋወጡ በኋላ እኔንም አስተዋወቀኝ። ይሄ ፈረንጅ ኦላፍ ሄንሪክ ይባላል። ዝርያው ስዊድናዊ ሲሆን ዜግነቱ ከቅርብ ጊዜ ወዲህ ፈረንሳዊ ነው። ኦሎፍ ሄንሪክ በሁለመናው እውነተኞቹን የቅኝ ገዢ ፈረንጆችን ይመስላል። ምንም ነገር ሳይናገር ትንሽ በረዶ ጣል የተደረገበትን ሙሉ ውስኪ የያዘ ብርጭቆውን እንደጨበጠና አንገቱን እንደደፋ ጥቂት ሲተክዝ ቆይቶ ወደ አንዳችንም ሳይመለከት የብርጭቆውን ግማሽ ያህል በአንድ ትንፋሽ ይጎነጭና ተመልሶ ያቀረቅራል። ምናልባት ማሰብ ቀርቶ ህልም ማየትም ሳይተው አይቀርም። ብቻ ደንዝዟል። አሁን ያጋመሰውን ብርጭቆ በአንድ ትንፋሽ ጨልጦ ፍጹም ለኔ ባዘነ ወይም በተቆረቆረ በሚመስል አስተያየት ትክ ብሎ ሲያየኝ ቆይቶ ምን ሰይጣን ቢይዝህ ነው ወደዚህ የተረገመ ወደብ የመጣኸው? ሲል ጠረጴዛውን በቡጢ ደለቀ። ያኔ ጋባዤ ፈጠን ብሎ እዚህ ብዙ አይቆይም፣ ወደ ኢትዮጵያ ዘልቆ ለመሄድ ነው የመጣው ሲል የዚህን ስዊድናዊ ንዴት ለማረጋጋት ሞከረ። ኦሎፍም አሁን ትንሽ ፈገግ ብሎ ታዲያ እንደሱ አትለኝም እንዴ ኢትዮጵያ? ኦሎፍ ሄንሪክ ልክ ለብቻው እንደሚያወራ ሰው ደጋግሞ ኢትዮጵያ እያለ እኛን ጥሎን እሱ በሐሳብ በትዝታ በጣም በጣም ርቆ ሄደ። ከዚያም ኦሎፍ አሳላፊው ያመጣለትን ትንሽ በረዶ ጣል የተደረገበትን ሙሉ የውስኪ ብርጭቆ በደመነፍስ እጁን ብቻ ወደ ጠረጴዛው ልኮ ካነሳ በኋላ ግማሽ ያህሉን ተጎንጭቶ ወደ እኔ ቀና ብሎ እያየ ኢትዮጵያ የተቀደሰች ሀገር ናት። አይዞህ፣ በኢትዮጵያ እንዲህ በሐሩር ነደህ ደንዝዘህ ሞትህን ብቻ እየጠበቅህ ተስፋ ቆርጠህ አትቀርም። ኢትዮጵያ ጥሩ ሀገር ናት። ከኢትዮጵያ እግሬን ነቅዬ የወጣሁበትንና ለፈረንሳይ ቅኝ ገዢዎች የማይረባ ፍራንክ ስል ውል የፈረምኩበትን ቀን ዕድሜ ልኬን እንደረገምኩ እኖራለሁ። ለሰይጣን መንፈስን አሳልፎ እንደመሸጥ ነው የምቆጥረው። እኔ በዚህች አጭር ሕይወቴ የሠራሁትን ስህተት እንዳትሰራ አደራ አለኝና ቀሪዋን ግማሽ ብርጭቆ አሁንም በአንድ ትንፋሽ ጨልጦ መልሶ አንገቱን ደፋ። ፈጣኑ አስተናጋጅ ያቀረበለትን አዲስ ተቀድቶ የመጣ ውስኪ አሁንም እንዳቀረቀረ በደመ ነፍስ እጁን ወደ ጠረጴዛ ልኮ ብርጭቆውን ከጨበጠ በኋላ እንደ መሳቅ እያለ ቀና አለና አየህ ወዳጄ፣ በዚህ ምድረ በዳ የሚበቅል ነገር ቢኖር ድንጋይና አሸዋ ብቻ ነው አለና ብቻውን እንዳበደ ሰው ድምፁን ከፍ አድርጎ መሳቅ ጀመረ። ምናልባትም እብደት እየጀማመረው ሳይሆን አይቀርም። እንዲህ እኔና ገባዤ ከኦሎፍ ጋር ተቀምጠን ስንቆዝም ከፊት ለፊታችን በተዘረጋው አስፋልት ላይ አንድ ትንሽ የስፖርት መኪና በከፍተኛ ፍጥነት እየከነፈች መጣች። በፈለጉት ፍጥነት ቢበሩ ትራፊክ ቀርቶ ዘዋሪ ውሻ እንኳ በሌለበት አስፋልት ላይ አደጋ አደርሳለሁ ብሎ ባይፈራም ይቺዋ የስፖርት መኪና ግን መሃል አስፋልቱን ለቃ አንዴ ወደ ግራ አንዴ ደግሞ ወደ ቀኝ እየተወላገደች ከፍ ብሎ ከተሰራው የእግረኞች መንገድ ጋር ትላተም ጀመር። መጨረሻም በዚያ ፍጥነቷ ስትከንፍ ሄዳ ከቴሌግራሙ እንጨት ጋር ተላተመችና በጀርባዋ ተፈነገለች። ጆርጅ ነው አሉ ሁለቱም በአንድ ድምፅ። አዎ በትክክል ጆርጅ ነው። ወጣቱ ጆርጅ የአንድ የንግድ መርከብ ሰራተኛ ነው። ዛሬ ጠዋት በቢሮ በኩል ሳልፍ ሰላምታ ተለዋውጠን ተዋውቀን አብረን ሻይ ጠጥተናል። ጠዋት አብረን ሻይ ስንጠጣ ከፊቱ ትልቅ ዓላማ ያለው ሰው መሆኑንና ተስፋዎቹ ሁሉ ጎልተው ይታዩ ነበር። በጣም በሚያማምሩ ቃላት በሰሜን ፈረንሳይ ስላለችው ውድ ፍቅረኛው ማለትም እጮኛው ውበትና ታማኝነት ብቻ ሳይሆን ከጅቡቲ ወደ ሰሜን ፈረንሳይ ሲመለስ እዚህ ባጠራቀመው ገንዘብ ምን መስራት እንዳቀደ ሁሉ በሰፊው ተርኮልኛል። እነሆ አሁን ከገለበጣት መኪና ውስጥ በራሱ ደም ተነክሮ እንደሰከረ ሰው እየተወለጋገደ ወጣ። የተወሰኑ ሰዎች ይህን በደም የተነከረ ወጣት ለመርዳት እየሮጡ ቢሄዱ ወጣቱ ጆርጅ ፍጹም ቁጡ ሆኖ በኃይለኛ ቃል ጮክ ብሎ ዞር በሉ እያለ በደም የተነከሩ እጆቹን ሲያወናጭፍ እነዚያ ነጫጭ የአረቦች ቤቶች በደሙ ፍንጣቂ የቀይ ቡሬ አስመሰላቸው። ታያላችሁ፣ አሁንም አንዱ አበደ አለ ኦላፍ ጮክ ብሎ። ቀጠለና ምስኪን ጆርጅ፣ እሱም ተራው ደርሶ አበደ። አዎ የጆርጅ ሎተሪ ዛሬ ወጣ አለ ኦሎፍ። አሁን ግን ከልቡ እጅግ በጣም አዘነና ትክዝ ብሎ ቆየና በመቀጠል ሰሞኑን ሁኔታ ሁሉ አላምር ስላለኝ ሳጠናው ነበር። የሀገር የፍቅረኛው ፍቅርና ናፍቆት ከሚችለው ከሚሸከመው በላይ ሆኖበት ነበር። በተደጋጋሚ ወደ ፈረንሳይ ሀገር ለአጭር ጊዜ ረፍት እንኳን እንዲለቁት ቢጠይቅም ሳይፈቅዱለት ቀሩ። አሁን ግን ረፍቷን ያገኛል እስከ መጨረሻው አለና አይኑን ከጆርጅ ላይ ሳይነቅል እጁን ብቻ ወደ ብርጭቆ ዘርግቶ የቀረችዋን አልኮል በአንድ ትንፋሽ ጨለጠና በመቀጠል አየህ ጌታው፣ ተመሳሳይ ዕድል ሁላችንንም ይጠብቀናል።
አንዳንዱ ገና ከመድረሱ ይይዘዋል፣ ሌሎች ደግሞ ቀስ እያለ በደማቸው ገብቶ አንድ ቀን በድንገት ይነሳና ያሳብዳቸዋል። አየህ፣ እብደት ሲነካካቸው እንዲህ ዝም ብለው በአንድ ቦታ ተቀምጠው በባዶ አየር ላይ ለረጅም ሰዓታት ሲያፈጡ ይውላሉ። ማሰብ ያቆማሉ። አዎ ጌታው፣ እብደት ሲጀምር እንዲህ ነው። ምስኪን ጆርጅ በመጨረሻ የፈራው ነገር ደረሰበት። የጅቡቲ በረሃ ለነ ጆርጅና ለሱ መሰል ወጣቶች አይሆንም። ኦሎፍ ሄንሪክ ለተወሰነ ጊዜ በትካዜ ዝም ብሎ ቆይቶ ድንገት በሚያስበረግግ ቀዝቃዛ ሳቅ መሳቅ ጀመረ። በዚህ ጅቡቲ በምትባል ምድር ላይ መሞት አልፈልግም። እዚህ የረባ የቀብር ቦታ እንኳ የላቸውም። እንደምንም የሚቆፈር የቀብር ጉድጓድ በጥቂት ደቂቃዎች ውስጥ በውሃ ይሞላል። ከጥቂት ቀናት በፊት አንድ የጥንት ጓደኛዬ ድንገት ሞተና ሬሳውን ለመቅበር ጉድጓድ ቆፍረን ሬሳውን ልናመጣ ለጥቂት ደቂቃ ሄደን ብንመለስ ያ የቆፈርነው ጉድጓድ ውሃ ሞልቶ አገኘነው። ምን ይደረግ፣ ውሃ በሞላው ጉድጓድ ውስጥ ቀበርነው። ታዲያ ይሄ ቀይ ባህር ውሃ ውስጥ ውስጡን ሰርስሮ ሬሳውን ይወስድና ለባህር አውሬዎች ያቀብላቸዋል እያለ ያን ቀዝቃዛና አስፈሪ ሳቁን መሳቅ ቀጠለ። በዚህ መሃል በርከት ያሉ ፈረንጆች ተረባርበው ወጣቱንና ትኩሱን እብድ ጆርጅን በግድ ይዘው ቁስሉን ካከሙለት በኋላ ለጥቂት ጊዜ ጋደም እንዲል ቢመክሩትም ምክራቸውን ሳይሰማ ተነስቶ ምንም ትርጉም የማይሰጡ ቃላትን እየተናገረ ሄደ። "Boy" ሲል ኦሎፍ የሶማሌውን አስተናጋጅ ጠራው። ባለእግሩ ሶማሌ ነጭና ረዘም ያለ ቀሚስ መሳይ ነገር ለብሶ በአንገቱ ላይ ነጭ አንገት ልብስ አጣፍቷል። ይሄ የሶማሌ ልጅ ባዶዋን የቀረችውን የኦሎፍን ብርጭቆ አንስቶ በሄደበት ፍጥነት ተመልሶ ብርጭቆዋን ሞልቶ ለኦሎፍ በጠረጴዛው ላይ አስቀመጠለት። ይህ የሶማሌ ልጅ ኦላፍና መሰሎቹ ምን እንደሚፈልጉ ጠንቅቆ ስለሚያውቅ ምን ልታዘዝ ብሎ እንኳ ቆም አላለም። አዲስ መጥ ፈረንጆች ስለ ጅቡቲ የወደብ ከተማ የሚያውቁት ምንም ነገር የለም። የሚያውቁት ነገር ቢኖር ከፍተኛ ደሞዝ እንደሚከፈላቸው ብቻ ነው። ይህ ከፍተኛ ደሞዝ እንደነ ጆርጅ አይነት ወጣትና ልምድ የሌላቸውን ወጣቶች እያጓጓ ከሞቀ ቤታቸው ጎትቶ እያወጣ በዚህ ምድር ላይ ገሃነም ይወረውራቸዋል። እነዚህ ልምድ የሌላቸው ወጣት ፈረንጆች ሰንበትበት ሲሉ የሚከፈላቸው ይህ ከፍተኛ ደሞዝ ምንም እንኳ የአልኮል መጠጦች ዋጋ በጣም ርካሽ ቢሆንም ፍጹም እንደማይበቃቸው ይረዳሉ። ለምን ቢሉ ጌታው መልሱ በጣም ቀላል ነው። አዎ እውነት ነው፣ በጣም ሲበዛ እንጠጣለን። አዎ ራሳችንን ለመርሳት እንጠጣለን። ብቸኝነታችንን ለመርሳት እንጠጣለን። ናፍቆታችንን ላለመናፈቅ እንጠጣለን። ሕይወታችንን በገዛ ፈቃዳችን ማበላሸታችንን ለመርሳት እንጠጣለን። እናም ጌታው ያቺ ያጓጓችኝ ከፍተኛ ደሞዝ ለዚህ ለርካሹ መጠጥ እንኳ አይበቃም። እንዲህ ኦላፍ ሲናዘዝ ሶማሌው አሳላፊ ሌላ አዲስ ሙሉ ብርጭቆ አልኮል ስላመጣለት ብርጭቆውን አንስቶ ከተጎነጨ በኋላ አዎ ጌታው፣ የኛ የከንቶቹ ሕይወት ይሄን ይመስላል። ዛሬም እንጠጣለን፣ ነገም እንጠጣለን። አንድ ቀን ይሄ የበረሃ በሽታ አናታችን ላይ ወጥቶ ወባ ወልዶ ሲረታን፣ በሁለትና በሶስት ቀን ውስጥ ሲደፋን በዚያ ውሃ በሞላው ጉድጓድ ውስጥ ይቀብሩናል። ምንም እንኳ ጀንበር ከጠለቀች የቆየች ቢሆንም ያ የታፈነ አድካሚ ሙቀት እንዳለ ነው። እውነቱን ለመናገር ከልብሳችን ላይ የራሳችንን ላብ መጭመቅ እንችላለን። ኦሎፍ አሁን ከኛ ጋር ማውጋቱን አቁሞ አንገቱን እንደደፋ ከብርጭቆው ጋር መጫወት ጀምሯል። ተነስ እንሂድ ሲል ጋባዤ የአገሬ ልጅ ጎሰም አደረገኝ። ወዴት ነው የምንሄደው ስል ግራ ቢገባኝ ጠየቅኩት። የትም ብቻ ዝም ብለን በመኪና እንዞራለን። ሁሉም በጅቡቲ ያሉ ፈረንጆች ሁል ቀን የሚያደርጉት ጉዳይ ነው አለኝና ቀጥሎ ቀስ እያልን እየነዳን ይህንን የምሽቱን ደካማ ነፋስ ለመጠቀም እንሞክራለን አለኝ። ከዚያ ኦሎፍን ከነመለኪያውና ድብርቱ እዚያው ጥለነው እኛ በዛች ሚጢጢ መኪና ተሳፍረን ከመኪናዎች ሰልፍ ውስጥ ገብተን ማዝገም ጀመርን። ምንም እንኳ ነፋስ የሚባል ነገር ባይኖርም ያን ከባድና አድካሚ የታፈነ አየር እየሰነጠቅን ስንሄድ በመጠኑም ቢሆን ቀዝቀዝ ያለ አየር ማግኘት ጀመርን። እውነትም አንድ ቦታ ተጎልቶ በላብ ከመዘፈቅ የተሻለ ነበር። እንዲህ በጅቡቲ የወደብ ከተማ ሸለቆዎች እየተሽለኮለኩን ስንጓዝ ቆይተን ከከተማ ወጣንና ከአንድ ባለ አንድ ፎቅ ቡና ቤት ፊት ለፊት መኪናችንን አቁመን ወደ ቡና ቤት ገባን። ሁሉም የአዳራሹ መስኮቶችና በሮች ወለል ብለው ተከፍተዋል። ቢከፈቱም በአዳራሹ ውስጥ ያለው አየር ግን በሲጃራ ጭስና በአልኮሆል ትንፋሽ የተበከለ ነበር። በዚያ አዳራሽ ውስጥ ላሉ ሰዎች ግን ይህን ያህል የከበዳቸው አይመስልም። ከበሩ ፊት ለፊት ባለው ረጅም ጠረጴዛ ዙሪያ ባሉት በአግዳሚ ወንበሮች ላይ በርካታ መርከበኞች ተደርድረው ተቀምጠዋል። ዛሬ ማለዳ በጅቡቲ ወደብ ካረፈችው የፈረንሳይ የጦር መርከብ ውስጥ የወጡ መርከበኞች ናቸው። እነዚህ የፈረንሳይ የጦር መርከብ መርከበኞች በመጠጥ ኃይል እየተገፋፉ ይጫወታሉ፣ ይዘፍናሉ፣ ይደንሳሉ። ብቻ እንዲሁ ላያቸው ሰው ደስተኞች ይመስላሉ። ግራማፎኑ የሚያሰማው ሙዚቃ ከነዚህ የጦር መርከበኞች ጩኸት ጋር ተቀላቅሎ ቤቷን ቅዳሜ ገበያ አስመስሏታል። መርከበኞቹ በግራማፎኑ የዳንስ ሙዚቃ እየታጀቡ ጥንድ ጥንድ እየሆኑ ይደንሳሉ። ጢማም ጨበሬ ወታደር ከጢማም ጨበሬ ወታደር ጋር ወንድ ለወንድ ተያይዘው ዳንሱን ያስነኩታል። በዚህ መልኩ በአገሬ ልጅ ጋባዥነትና መሪነት ጥንድ ጥንድ ሆነው ደስታቸውን ከሚቀጩ የፈረንሳይ የጦር መርከበኞች በሚዝናኑበት በዚች የግሪካዊ ቡና ቤት ቁጭ አልኩ። አዎ፣ በጅቡቲ የሚኖሩ ፈረንጆች እነዚህን መርከበኞች እንደሚጠሯቸው የመርከበኛ ባልና ሚስቶችን የዳንስ ትርኢት ለማየት በቃው። በጅቡቲ የሚኖሩ የቅኝ ግዛት ሰራተኞች በአብዛኛው ወንደላጤዎች ናቸው። ወደ ጅቡቲ ከመምጣታቸው በፊት ባለትዳር ቢኖሩም በጅቡቲ በረሃ ደንዝዘው ትዳራቸው ፈርሶ ወንደላጤነትን አሜን ብለው የተቀበሉም ጥቂቶች አይደሉም። ለዚያም መሰለኝ የፈረንሳይ የቅኝ ግዛት ገዢዎች በጅቡቲ ከተማ ዳርቻ ይችን ባለአንድ ፎቅ ቡና ቤት ያቆሙት። በዚች የፍቅር ቤት ሁለት ወጣት ፈረንሳውያን ሴተኛ አዳሪዎች ይኖራሉ። አሁን ከፎቁ በደረጃዎች ላይ አንዲት ቀጭን ፈረንጅ ልጅ ከሐር የተሰራ ነጭ የውስጥ ልብስ ብቻ ለብሳ ወደ አዳራሹ መውረድ ጀመረች። ልጅቷ የተኳኳለችው ፊቷ ወደዚህ የተረገመ ምድረ በዳ ከመምጣቷ በፊት ቆንጅዬ ልጅ እንደነበረች ይመሰክራል። አዎ፣ የጅቡቲ በረሃ አጥንቷ እስኪቀር ድረስ አመንምኗታል። ወደዚህ ስትመጣ ጤነኛና ጠንካራ ነበረች ሲል ከጎኔ የተቀመጠው የአገሬ ልጅ በጆሮዬ ሹክ አለኝ። ቀጠለና አሁን ከምታያት ሁለትና ሶስት እጥፍ ጠንካራ ልጅ ነበረች። እዚህ ከመጣች ገና ወር እንኳን አልሞላትም። ይኸው እንደምታየው መንምና አጽም መስላለች። አንድ ሁለት ወር ጠንክራ ከቻለች ወደ አገሯ መመለስ ትችላለች። አለበለዚያ ያው ይቺ ውሃ የሞላት ጉድጓድ የዘላለም ቤቷ ትሆናለች አለኝ። ልጅቷ ደረጃዎቹን እንኳ ሳታጋምስ አንዱ መርከበኛ ወታደር ጓደኞቹን እየገፈታተረ በሩጫ ደረጃዎቹን በፍጥነት ወጣና ከልጅቷ ጋር ተያይዘው ወደ ክፍሏ ሄዱ። ሌላው ጓደኛውም ተከትሎ ወደ አዳራሹ ብቅ እንኳ ያላለችውን ሁለተኛዋን ሴት ፍለጋ እሱም ሄደ። ሌሎች በአዳራሽ ውስጥ ያሉ መርከበኞች ጓደኞቻቸው ፍቅር ጨርሰው እስኪመለሱ ድረስ በታላቅ ትዕግስት ይጠብቃሉ። እያንዳንዱ መርከበኛ 15 ደቂቃ የተወሰነ የፍቅር ሰዓት አለው። 15ቷ ደቂቃ ዋጋዋ 30 የፈረንሳይ ፍራንክ ሲሆን 15ቷ ደቂቃ በተጨማሪ ለአንድም ይሁን ለሁለት ደቂቃ በፍቅር ጨዋታው ቢቀጥል ሌላ ተጨማሪ 30 የፈረንሳይ ፍራንክ ይከፍላል። በዚች የፍቅር ቤት ልክ በፖስታ ቤት ቴሌግራም እንደሚልክ ሰው ደቂቃዎቹ በትክክል ይቆጠራሉ። በጣም ከመሸ በኋላ ወደ ሆቴል ተመለስኩ። በመኝታ ቤቴ ከባድ ሙቀት ስለነበር ተንቀሳቃሽ አልጋዬን ይዤ ወደ በረንዳዋ ወጣሁ። እውነት ለመናገር ምንተፍረቴን ከመሸፈኛ የውስጥ ሱሪ በስተቀር ራቅ ባኖ በጣም ከመሸ በኋላ ወደ ሆቴል ተመለስኩ። ከመኝታ ቤቴ ከባድ ሙቀት ስለነበር ተንቀሳቃሽ አልጋዬን ይዤ ወደ በረንዳ ወጣሁ። እውነት ለመናገር ምንተፍረቴን ከመሸፈኛ የውስጥ ሱሪ በስተቀር እርቃኔን ነኝ። እንዲህም ሆኖ ፈጽሞ መተኛት አልቻልኩም። በጣም በጣም ሲበዛ ይወብቃል። በዚያች የሆቴሏ በረንዳ ላይ በተደጋጋሚ ከአንዱ ጥግ ወደ ሌላው ጥግ እየቀያየርኩ ለመተኛት ሞከርኩ። በራሴ ላብ ከመታጠብ በስተቀር ምንም ፋይዳ ሳላገኝ ዓይኔ ሳይከደን እንቅልፍ ርቆኝ እንዳይነጋ የለም ነጋ። የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ክፍል 2። ምዕራፍ 2። ድሬዳዋ የብረቱ አውራሪስ። በአንድ የጸደይ ማለዳ 1814 ዓመተ ምህረት ሽማግሌው ስቴፋንሰን ለዓመታት አምጦ አምጦ የወለደው የፈጠራ ልጁ የመጀመሪያውን አዝጋሚ ጉዞ መጀመር ሲያይ በፊቱ ላይ ታላቅ ደስታና የወደፊት ተስፋ ይነበብበት ነበር። ምናልባትም በዚያች ማለዳ ዓለምን ወደ አንድ ሌላ ከፍ ወዳለ ስልጣኔ የሚወስድ ትልቅ ነገር ለዓለም ሕዝብ መፍጠሩንና ማበርከቱን የተገነዘበው እሱ ብቻ ነበር። ሌሎችማ በዚያች ማለዳ የሽማግሌው ስቴፈንሰንን ግኝት ወይም ፈጠራ ለማየት የተሰበሰቡት በርካታ ወሬ አዳማቂ ሰዎች የፈጠራ ስራውን የመጀመሪያ አዝጋሚ ጉዞ ሲያዩ ሳቁበት፣ ቀለዱበት፣ አላገጡበት። እነዚህ ሰዎች ከብዙ ዓመታት በኋላ ነበር ሽማግሌው ስቴፋንሰን እውነት እንደነበረውና እነሱ ግን ተሳስተው እንደነበር አምነው የተናገሩት። አዎ፣ የባቡር መንገድና ባቡር ባይኖሩ ኖሮ ዛሬ የመላው ዓለም ሕዝብ ይህን ያህል ባልተቀራረበና ባልተዋወቀ ነበር። ባቡር ባይኖር ኖሮ ዛሬ ከደረስንበት የስልጣኔ ደረጃ ላይ ባልደረስን ነበር። ባቡር ባይኖር ኖሮ በሌላው በሞቃቱ የዓለም ክፍል የሚበቅሉትን ፍራፍሬዎች እንኳ ሳይቀር ለመብላት ባልቻልን ነበር። ባቡር ባይኖር ኖሮ በመላው ዓለም የሚኖሩትን ሕዝቦች ባህል፣ ሃይማኖትና አኗኗር ባላወቅን ነበር። አዎ፣ እነዚህ ሁለት ዕድሜ ልካቸውን እንዳይነጣጠሉ ሆነው ጎን ለጎን የተዘረጉ ሁለት ጠፍጣፋ ብረቶች የዓለምን ሕዝብ አገናኝተውታል ብሎ በድፍረት መናገር ይቻላል። ከጅቡቲ እስከ ድሬዳዋ ድረስ ባለው ክልል ውስጥ የሚኖሩ ሕዝቦች ፈረስ አልሸይጣን፣ በብረት ላይ የሚሄድ የሰይጣን ፈረስ ይሉታል። ለእነዚህ ሰዎች ባቡር እንደ ማንኛውም የቤት እንስሳ ማለትም አህያ፣ ፈረስ፣ ግመልና በቅሎ ሁሉ ፍጡር ነው። በሳርና በቅጠል ፈንታ ከሰል በልቶ ውሃ ጠጥቶ እንፋሎት የሚተፋ፣ በሁለት ብረቶች ላይ የሚጋልብ መንፈስ ያለው ፍጡር የሰይጣን ፈረስ ነው። በእኔ ግምት የእነዚህ ባላገሮች አስተሳሰብ ከእውነት የራቀ አይደለም። ባቡር እስካሁን የሰው ልጅ ከፈጠራቸው ግኝቶች ሁሉ ልዩና ተወዳዳሪ የሌለው የነገሮች ሁሉ ንጉሥ ሆኖ ቀዳሚውን ቦታ ይዞ ይገኛል። ለዛም መሰለኝ እያንዳንዱ ባቡር የራሱ የሆነ ልዩ ስምና ቁጥር ያለው። ለምሳሌ የኢትዮጵያና የፈረንሳይ የባቡር መንገድ ድርጅት ንብረት የሆኑት ባቡሮች እያንዳንዳቸው የራሳቸው የሆነ ልዩ ስም አላቸው። ኤሊ ምንም እንኳ ከረጅም ዓመታት አገልግሎት በኋላ በጡረታ የተገለለች ቢሆንም አሁንም አልፎ አልፎ በባቡር ጣቢያ ከዝሆን ጋር በመተባበር ፉርጎ በመግፋት ትረዳለች። ግመል ትናንትና በርካታ ሙሉ ጭነት የተጫኑ ፉርጎዎችን እየጎተተ ከአዲስ አበባ ወደ ጅቡቲ ሲወርድ አይተነዋል። የእኛ ባቡር ማለት እኛን አሳፍሮ ከጅቡቲ ተነስቶ እስከ አዲስ አበባ ድረስ ከ800 ኪሎ ሜትር ርቀት በላይና ከባህር ወለል ወደ 2500 ሜትር በላይ አሻቅቦ መውጣት ያለበት ባቡራችን የተከበረ ኩሩ ስም አለው። አውራሪስ። አውራሪስ በርካታ ፉርጎች ሲኖሩት ከመጀመሪያዎቹ ሁለቱ ፉርጎች በስተቀር የቀሩት በአገሬው ሰዎች፣ በሶማሌዎች፣ ኢሳዎች፣ አፋሮችና ቋጠሮዎቻቸው የተሞሉ ናቸው። የመጀመሪያውና ሁለተኛው ፉርጎ አንደኛና ሁለተኛ ደረጃ መሆናቸው ሲሆን አንደኛ ደረጃው ከሁለተኛ ደረጃው የሚለይበት ብቸኛ ነገር ቢኖር ዋጋው መወደዱ ብቻ ነው። ለዛም መሰለኝ በርካታ ባዶ ቦታዎች ያሉት። በእኛ ፉርጎ ውስጥ አንድ ወፍራምና ቦርጫም ፈረንጅ ነጭ ሸሚዝና ዳልቻ ቁምጣ ለብሶ የቡሽ ባርኔጣውን እንደደፋ ተደላድሎ ተቀምጧል። ሰላምታ ሰጠሁት። ካልኢሚራ አለኝ ላቀረብኩለት ሰላምታ ሲመልስልኝ። ይሄ የሶሉና ሰው ግማሽ ዕድሜውን ያህል ያሳለፈው በምስራቅ አፍሪካ ሲሆን ለበርካታ ዓመታትም በኢትዮጵያ ኖሯል። ሁሉም መንገዶች ወደ ሮማ ይወስዳሉ። ወደ ኢትዮጵያ የሚወስደው መንገድ ግን አንድ ብቻ ነው። ያቺም መንገድ ይቺ የባቡር ሐዲድ ብቻ ነች እያለ ገና ከመቀመጤ ጨዋታ ጀመረ። በእርግጥ በግመልም በፈረስም ከከፋም በእግርም ወደ ኢትዮጵያ ዘልቆ መግባት ይቻላል። ችግሩ ግን ዋጋው ከመወደዱ በላይ ይሄ የሶስቱ ቀን የባቡር መንገድ ከሳምንት በላይ ከመውሰዱም በላይ መንገዱ በአደጋ የተሞላ መሆኑ ነው። እናም ጌታው ብቸኛውና አስተማማኙ መንገድ ይሄ የባቡር መንገድ ብቻ ነው። ይገባዎታል ጌቶች ምን ማለቴ እንደሆነ ብሎ ጠይቆ መልሴን እንኳን ሳይጠብቅ በመቀጠል ከኢትዮጵያ የሆነች ነገር ወደ ውጭ ለማስወጣት ቢፈልጉ መጠቀም ያለቦት ይችኑ ብቸኛውን የባቡር ትራንስፖርት ብቻ ነው። የባቡር መንገዱ ድርጅት በጥቂት የአክሲዮን ባለቤቶች እጅ ወድቋል። ጌቶቹ የአክሲዮን ባለቤቶች አንዲት ድንጋይ ሳይፈነቅሉ ዋጋውን እንደፈለጋቸው ከጣሪያ በላይ እያወጡ በማይሞላው የገንዘብ ከረጢታቸው ስንት ለፍተንና ጥረን ያመጣነውን ገንዘብ ያላንዳች ይሉኝታ ያጭቃሉ። ይህንን ጌቶቹ ባለ አክሲዮኖች የጫኑትን ከፍተኛ ዋጋ አልከፍልም ቢሉ ከኢትዮጵያም ይሁን ወደ ኢትዮጵያ አንዲት ቁራጭ ነገር ማስወጣትም ይሁን ማስገባት አይችሉም። እናም ጌታው በዚህ መልኩ ፈጽሞ መነገድ የማይቻልበት ጊዜ ላይ ደርሰናል። ሌላ ስራ ደግሞ ፈረንጅ በኢትዮጵያ ፈጽሞ ማግኘት አይችልም። አዎ ጌታው፣ የባቡሩ መንገድ ድርጅት በመንግስት እጅ ገብቶ መንግስት ተመጣጣኝ ዋጋ ወስኖ ቢቆርጥልን ምንኛ በስራችን ተግተን በተገኘን ነበር። በዚህ መልኩ ከቀጠለ ግን መክሰራችን ሳይታለም የተፈታ ነው እያለ ብሶቱን አሽጎደጎደልኝ፣ አነባልኝ። ይኸው ቀኑን ሙሉ በፈረንሳይ ሱማሌ አሸዋማ ምድር ላይ እየተጓዝን ነው። ባዶ መሬት ነው። ምንም አይነት የውሃም ይሁን የእጽዋት ዝርያ አይታይም። በጣም ይሞቃል። ብቻ እንዲሁ ሳስበው እግዜር የረሳት መሬት ሳትሆን አትቀርም። እንደ ገሃነም እሳት እየነደደች የሰው ልጆችን አንድዶ አንድዶ የሚፈጅ የሚመስል ሙቀት ትተፋለች። እንዲህም ሆኖ የሰው ልጆች ይኖሩበታል። በዚች እንደ ገሃነም እሳት በሚፋጅ የበረሃ መሬት ላይ ሶማሌዎች፣ ደናክሎች፣ ኢሳዎች፣ አሳይታዎችና ሌሎችም በርካታ ጎሳዎች ተበትነው ይኖሩበታል። አልፎ አልፎ በባቡሩ መስኮት አሻግሮ ላይ የሰው አነስ አነስ ያሉ በቡድን በቡድን የተከፋፈሉ ሰዎች ሰብሰብ ብለው ጦራቸውን እንደያዙ ወይ ቆመው ያወራሉ አሊያም በዝግታ የሚያዘግሙ ጎሳዎችን ማየት ይቻላል። እኔም በጉዞዬ ላይ እኒህን መሰል ጎሳዎች በተደጋጋሚ አይቻለሁ። ይሄ የባቡር መንገድ ከጅቡቲ እስከ አዲስ አበባ ድረስ በሚዘረጋበት ጊዜ እነዚህ የአካባቢው ነዋሪዎች እጅጉን በጣም የሚፈሩ ጠላቶች የነበሩበት ጊዜ ሩቅ አይደለም። አንድ አሁን ስሙን የረሳሁት ሰው በወቅቱ በጻፈው ማስታወሻ እያንዳንዷ የምንዘረጋት ሐዲድ አንድ የአገሬውን ተወላጅ ሕይወት ስትጠይቅ፣ እያንዳንዷ 1 ኪሎ ሜትር የተዘረጋች የባቡር ሐዲድ ደግሞ አንድ የፈረንጅ ሕይወት መስዋዕትነት ተከፍሎባታል በማለት ከትቧል። ምናልባት ይሄ ሰው አጋኖ ጽፎት ሊሆን ይችላል። ቢሆንም ይሄ የባቡር ሐዲድ በሚዘረጋበት ጊዜ በበረሃ በሽታ በርካታ ሰው እንዳለቀና እነዚህ የአካባቢው ነዋሪዎችም ብዙ ሰው እንደገደሉ ግን ጥርጥር የለውም። ዛሬም ቢሆን የባቡር መንገድ እስከዚህ አደጋዎች ሙሉ በሙሉ ነፃ ነው ማለት ፈጽሞ አይቻልም። የባቡር ጣቢያዎች በጣም ተራርቀው ከመሰራታቸውም በላይ የባቡሩ መንገድ ፈጽሞ አይጠበቅም። አዎ፣ ሶማሌዎች የባቡሩን ሐዲድ ነቃቅለው ባቡሩን በግድ በማስቆም ተሳፋሪውን እየገደሉ ንብረቱን የዘረፉበት ጊዜ የሩቅ ጊዜ ትዝታ አይደለም። አሁን አሁን ባቡር ለመዝረፍ ብዙም አይዳፈሩም። ይሁን እንጂ ሐዲዱን እየነቀሉ በመውሰድ ተጓዡን አደጋ ላይ መጣላቸው ግን አልቀረም። እንዲህ አንድ ሁለቱን የሐዲድ ብረት ነቅለው በመውሰድ በጎሳው ብረት አንጣሪ መሐንዲስነት ከሳምንታት አስቸጋሪ የብረት ቆረጣና ቅጥቀጣ በኋላ እነዚህ ጎሳዎች በመቶ የሚቆጠሩ አዳዲስ ጦሮች ባለ ንብረቶች ይሆናሉ። እነዚህ አዲስ ነጥረው በተሰሩ ጦሮች አጊጠው በሌሎች ጎሳዎች ላይ የኃይል የበላይነታቸውን ለማሳየትና ለማሳመን ሲጥሩም ይታያሉ። ለዚህም መሰለኝ ባቡሮች በቀን ብቻ የሚጓዙት። ሌሊቱን ካሉት የባቡር ጣቢያዎች ባንዱ ያሳልፋሉ። እናም ከጅቡቲ አዲስ አበባ የባቡር መንገድ 3 ቀን ይፈጃል። በዚህ መልኩ እየተጓዝን ከሰዓት በኋላ በደወሌ የባቡር ጣቢያ ለእረፍት ቆምን። ደወሌ የመጀመሪያዋ በኢትዮጵያ ግዛት ውስጥ ያለች የባቡር ጣቢያ ነች። በደወሌ የባቡር ጣቢያ ያ የፈረንሳይ ባቡር ጣቢያን የደንብ ልብስ ለብሶ የነበረው ሰው እጅጉን በጣም በሚያስደንቅ ፍጥነትና ቅልጥፍና ልብሶቹን ቀይሮ ኢትዮጵያዊ ሆኖ ፓስፖርት እያለ እጅግ በሚገርምና በሚጥም ፈረንሳይኛ ፓስፖርታችንን ጠይቆ ከተቀበለ በኋላ በጅቡቲ የኢትዮጵያ ቆንስል የፈረመበትን ቪዛ በጥንቃቄ አገላብጦ ከመረመረ በኋላ አመስግኖ መለሰልን። በጣም ከመሸ በኋላ ድሬዳዋ ገባን። እንግዲህ የዛሬው አዳራችን በድሬዳዋ ስለሆነ ከባቡር ጣቢያው ወጥተን ሆቴል ፍለጋ ወደ ድሬ ዘለቅን። ከ5 ዓመት በፊት ድሬዳዋ በነበርኩበት ጊዜ የተዋወቅኩት የአገሬ ልጅ አቶ ቫሴክ አሁን በድሬ የኢትዮጵያ ንግድ ባንክ ሰራተኛ ከዚያች የግሪኩ ቆሻሻ ሆቴል አዳር ገላገለን። ብቻዬን አይደለሁም። በግብጽ ፖርትሳይድ የሚገኘው የፈረንሳይ ቆንስል ቢሮ በሄድኩ ጊዜ በአጋጣሚ ከአገሬ ልጅ ከቪሌም ብሬየር ጋር ተዋወቅኩ። ቪሌም ብሬየር ልክ እንደኔው እሱም ከፖርትሳይድ በጅቡቲ በኩል አልፎ ወደ ኢትዮጵያ መግባት እንዲችል የይለፍ ፈቃድ ቪዛ ከፈረንሳዩ ቆንስል ይጠይቅ ነበር። ከቪሌም ብሬየር ጋር ከፖርትሳይድ እስከ ጅቡቲ ብሎም እስከ አዲስ አበባ ድረስ መጓዝ ብቻ ሳይሆን በተንቤን ያየሁትን ፍዳ ሁሉ አብሮኝ የተካፈለ ሰው ነው። ድሬዳዋ በምሽት በጣም ትቀዘቅዛለች። የድሬን ነፋሻማና ቀዝቃዛ አየር እየሳብን በድሬዳዋ የመንገድ ላይ መብራቶች ብዙም ስለሌሉ ከጨለማው ጋር እየተጋፋን ለሽርሽር ወጣን። እንዲህ በድሬ ዋና አደባባይ ስንንሸራሸር ቪሌም ብሬየር ናዚዎች ወደ ስልጣን ከወጡባት ቀን ጀምሮ በጀርመን አገር ስላለው ሁኔታ ያጫውተን ጀመር። አዎ፣ ናዚዎች ስልጣን ከመያዛቸው በፊት ቪሌም ብሬየር በጀርመን አገር ጥሩ ስራ ነበረው። ናዚዎች ስልጣን ከያዙ በኋላ ግን የውጭ ሀገር ሰዎች በጀርመን ሀገር እንደልባቸው መንቀሳቀስም ሆነ መስራት አስቸጋሪ እየሆነ መጣ። ቪሌም ብሬየር የአዶልፍ ሂትለር አካሄድ ስላላማረው ስለ የወደፊት ሕይወቱና እድሉ ሲያስብ ሲያወጣና ሲያወርድ በአጋጣሚ በኢትዮጵያ የነገሰው አዲስ ንጉሥ አውሮፓውያንን በሙያቸው እየተቀበለ ስራ ይሰጣል የሚል ወሬ በመስማቱ እሱም እድሉን በኢትዮጵያ ለመሞከር ከግብጽ ፖርት ሳይድ ወደ ኢትዮጵያ መግቢያ ፈቃድ ሲጠይቅ እስከ ተገናኘንባት ቀን ድረስ ያለውን ታሪኩን አጫወተን። እንዲህ ቪሌም ብሬየር ስለ ጀርመንና ሂትለር እያጫወተንና የድሬን ነፋሻማ አየር እየሳብን ስንንሸራሸር አንድ የሞተር ብስክሌት ከባድ መብራቱን አብርቶብን ካለፈ በኋላ የጉዞ መስመሩን በፍጥነት ቀይሮ ወደኛ እየበረረ "Je to on" አለ ሞተረኛው በቼክ ቋንቋ። እሱ ነው እንደማለት ነበር። "Je to on" የሚለውን በሞተሩ ድምፅ መሃል ለይቼ ዞር ስል የቼኮስሎቫኪያ ተወላጅ የሆኑት ከሁለቱ ወንድማማቾች የክሮብ ልጆች ጋር ግንባር ለግንባር ተገጣጠምን። ከእነዚህ ወንድማማቾች ጋር ተቃቅፈን ተሳሳምን። አዎ፣ እነዚህ ወንድማማች የክሮብ ልጆች እነሆ በንግድ ሙያ ተሰማርተው በኢትዮጵያ ሲኖሩ ከ10 ዓመት በላይ ሆኗቸዋል። እናም እነሆ ከ5 ዓመታት ቆይታ በኋላ እንደገና በድሬዳዋ ስንገናኝ እንዳው ዝም ብሎ ተሳስሞና ሰላምታ ተለዋውጦ መለያየቱ ተገቢ አልነበረምና ምሽቱን ከነዚህ ወንድማማቾች ጋር ለማሳለፍ ያቀረቡልን ግብዣ ተቀብለን ወደ ሆቴል ቦሎላኮስ በመሄድ ምርጡን የፈረንሳይ ቪኖ እየተጎነጨን ዳግም የተገናኘንባትን ምሽት በሚገባ አከበርናት። ወንድማማቾቹ እባካችሁ ትንሽ ጊዜ በድሬዳዋ አብራችሁን ሰንብቱ፣ ቢያንስ እስከሚቀጥለው ባቡር ድረስ እያሉ ይለምኑን ጀመር። ቀጥሎም ከወንድማማቾቹ ትንሽየው ያሮስላቭ ነገ ከኛ ጋር አብረን አደን መውጣት እንችላለን ሲል ለመነኝ። ይህችን ልመናውን እምቢ ማለት አልተቻለኝምና በድሬዳዋ ቢያንስ እስከሚቀጥለው ባቡር መምጫ ድረስ ለመቆየት ወሰንኩ። ቪሌም ብሬየርም ስለተስማማ የወንድማማቾቹን ግብዣ ተቀብለን ቀጠሮ ይዘን ወደ ማደሪያችን ወደ ቫሴክ ቤት በአሳዳሪያችን ታጅበን ሄድን። እንግዲህ ቢያንስ ለሚቀጥሉት 3 ወይም 4 ቀናት በድሬዳዋ መሰንበታችን ነው ማለት ነው። ቢሆንም በእነዚህ በድሬ በቆየሁባቸው ቀናት ምንጊዜም የማልረሳቸው በርካታ ትዝታዎችን ቋጥሬባቸዋለሁ። አዎ፣ በትራንስጆርዳን በኬራክ አገረ ገዥ ግብዣ በሶሪያ በረሃ የተካፈልኩበት በመኪና የሚዳቋ አደን ትዝታ እስከ ዛሬ ከልቤ አልወጣምና የወንድማማቾቹን ያደን ግብዣ ሳላንገራግር ተቀበልኩ። ገና ከመንጋቱ ሁለቱ ወንድማማቾች ሞተር ብስክሌታቸውን እያስጓሩ መጥተው የቫሴክን ትንሽ የድንጋይ ቤት በር ማንኳኳት ጀመሩ። ተኝተው ይሆናል በሚል የተሳሳተ ግምት ነው የቫሴክን በር ያንኳኩት። እንዳልኩት ወንድማማቾቹ ተሳስተው ነበር። ማለትም እኛ ገና ድሮ ተነስተን ለባብሰን እየጠበቅናቸው ነበርና ጊዜ ሳናጠፋ ወንድማማቾቹን ተከትለን አቶ ቫሴክን ተሰናብተን ላደን ወጣን። ወንድማማቾቹ ለእኛም አንዳንድ ሽጉጥና አንዳንድ የአደን ጠመንጃ ይዘውልን መጥተዋል። በአንድ ሞተር ብስክሌት አራት ሰው አሳፍረው እንዴት መሄድ እንደፈለጉ ሞተሯን እየዞርኩ ስፈላሰፍ ትንሹ ያሮስላቭ ገላገለኝ። ትልቅየው የሞተሯን መሪ እንደጨበጠ ከፊት ተቀምጧል። በሞተሯ ወገብ ግራና ቀኝ ጎን ለጎን እንድንቀመጥ ያሮስላቭ እየጋበዘ እሱ ጀርባውን ለኛ ሰጥቶ ከኋላ ተቀመጠ። በዚህ መልኩ በአንድ ሞተር ብስክሌት ላይ አራት ሆነን ተቀምጠን ድሬን ወደ ኋላ ጥለን ወደ አደኑ ጫካ ገሰገስን። ጥርጊያው የድሬ መንገድ ምቹ ነበር። ልክ ድሬዳዋን ለቀን እንደወጣን የጥርጊያውን መንገድ አድራሻው ስለጠፋ ባባጣ ጎባጣው መንገድ መላ ሰውነታችን እየተርገፈገፈ በጉዞው ቀጠልን። እውነቱን ለመናገር ሞተሯ ልክ እንደደነበረ ፈረስ ትዘል ነበር ማለት ይቻላል። ዛሬ ዕድለቢሶች ነን አለን ያሮስላቭ። ከ2 ሰዓት በላይ በደን ውስጥ ስንዞር ቆይተን አንድም የሚታደን የዱር እንስሳ ባለማየታችን ትንሽ ቅር ብሎት፣ እንዲህ የሚታደን አውሬ ፍለጋ ስንዞር ያሮስላቭ ባለፉት ወራት በድሬዳዋና አካባቢዋ ስላሳለፈው የአደን ትዝታዎች እያነሳ ብዙ ብዙ አጫወተን። አዎ፣ በኋላ ወደ መኖሪያ ቤታቸው ስንመለስ ያሳዩን የተለያዩ የዱር አራዊት ቆዳዎችና ቀንዶች በድሬዳዋ አካባቢ በርካታ የዱር አራዊት እንዳሉ ትልቅ ምስክር ነው። ድሬዳዋና አካባቢዋ ከተለያዩ የሜዳ ፍየል ዝርያዎች በተጨማሪ የዱር አሳማ፣ ቀበሮ፣ ተኩላ፣ ጅብና የዱር አውሬዎች ንጉሥ አንበሳ ሳይቀር ይህን ቆላማ አገር ይዘው በሰፊው ይኖሩበታል። እንዲህ በጫካ ውስጥ ትንሽ ለኮሎክ አንዲት ከፍ ያለች ሚዳቋ በመንገዳችን ገባች። ሚዳቋ እኛን ስታይ እየዘለለች ወደፊት ሜዳ ሜዳውን መሮጥ ጀመረች። ትልቁ ወንድም የሞተር ብስክሌቷን ፍጥነት በጣም ጨምሮ በሚዳቋና በእኛ መካከል ያለው ርቀት በጣም አንሶ ሚዳቋ ኢላማችን ውስጥ ልትገባልን በምትችልበት ርቀት ላይ ሞተሯን አቆማት። እንግዶቻቸው ነንና ቅድሚያውን ለኛ ሰጡን። ሁለት ጥይቶች ተከታትለው ተተኮሱ። ሚዳቋ ግን አሁንም ትሮጣለች። ሶስተኛዋ ጥይት ከመጮኋ ያቺ ሚዳቋ ተንከባላ ወደቀች። አዎ፣ እኛ ተኩሰን የሳትናትን ሚዳቋ ያሮስላቭ ባንድ ምት ጣላት። ጎበዝ አልሞ ተኳሽ ነው። የሚዳቋን አንገት ቆርጠው ለዝና ሲወስዱ ከሚዳቋ ስጋ ደግሞ ጥሩ ጥሩ ስጋ ያለውን እግሮቿን ብቻ ወስደው የቀረውን ለጅቦች ተውንላቸው። ከሌላ ተጨማሪ 2 ሰዓት በኋላ የምኒልክን ድክድክ አገኘናት። ይቺ ድክድክ ትንሽዬ የሚዳቋ ወይም የሜዳ ፍየል ዘር እንደ መርፌ በቀጠኑ እግሮቿ እየተፈናጠረች ከዓይናችን እይታ በጣም ርቃ እስክትሄድ ድረስ ሁላችንም ባለንበት ቆመን አየናት። ከሰዓት በኋላም በርካታ ድክድኮች አይተናል። ግን በጣም ድንጉጥ እንስሳ ስለሆነች በትንሽ ኮሽታ ፈርጥጣ ትጠፋለችና አለሁ እኔ ነኝ ለሚል አልሞ ተኳሽ እንኳ ኢላማ ውስጥ ከመግባቷ በፊት ሁሌም ወይ ቶሎ ትሰወራለች፣ አሊያም በእነዚያ መርፌ እግሮቿ ፈርጥጣ ርቃ ትሄዳለች። ትልቁ የክሮብ ልጅ ዶሚኒክ ሞተሯን አቁሞ በየት በኩል መሄድ እንዳለበት አካባቢውን ሲያጠና ከጀርባችን በጣም የተቆጣ አውሬ ድምፅ ሰማን። ከመቅጽበት ሁላችንም ድምፁን ወደ ሰማንበት አቅጣጫ ስንዞር አንድ በጣም ትልቅና ጥቁር አውሬ ከበርካታ ግልገሎቿ ጋር አየን። የዱር አሳማ ነበረች። ወዲያው ሁላችንም ተበታትነን ወደ ቁጥቋጦዎች ውስጥ ገባን። እሾሁ፣ ጋሬጣውና ደረቁ ጭራሮ ሳይቀር ልብሶቻችንን እየገነጣጠሉ ደም በደም ቢያደርጉንም በዱር አሳማ ከመገደል አይከፋምና ሁሉንም ችለን በቁጥቋጦዎች ውስጥ ትንሽ ለኮሎክ ከወንድማማቾቹ ትንሽየው ያሮስላቭ አከታትሎ ሁለቴ ሲተኩስ አሳማዋ የጣር ድምጿን ከፍ አርጋ ማጓራት ጀመረች። ተጠንቀቁ፣ ተጠንቀቁ፣ ከቁጥቋጦዎች ውስጥ ውጡ እያለ ያሮስላቭ ድምፁን ከፍ አርጎ አስጠነቀቀን። የተመታችው የዱር አሳማ ገና አልሞተችም። የቆሰለ የዱር አሳማ ከቤንጋል ነብር የከፋ ነው አለን ትልቅየው እየሳቀ። ምናልባት ዶሚኒክ እውነቱን ሊሆን ይችላል፣ ግን እኛ እውነታውን ማረጋገጫ እድሉ አልነበረንም። አልሞ ተኳሹ ያሮስላቭ አሳማዋን በአንድ ምት ጠቅልሎ ጥሏታል። ብቻ ከቁጥቋጦዎች ውስጥ ወጥተን ወደ ግዳዩ ብንሄድ እስካሁን ትልቋ የዱር አሳማ ነች ብለን የገመትናት አውሬ ተራ ግልገል ሆና አገኘናት። አዋሽ። የአዋሽ ወንዝ ከሸዋ ተራሮች ተነስቶ በርካታ ኪሎ ሜትሮች ወደ ሰሜን ምስራቅ ኢትዮጵያ ተጉዞ የተጠሙትን የደንከል በረሃዎች ውሃ ጥም እየቆረጠ ሂዶ በአውሳ በረሃ ዱካው ይጠፋል። የአዋሽ ከተማ ምናልባት የተቆረቆረችው ይሄ የፈረንሳይና የኢትዮጵያ መንግስታት የጋራ ንብረት የሆነው ባቡር ሌሊቱን በአዋሽ ስለሚያሳልፍ ብቻ ሊሆን ይችላል። ምናልባትም የአዋሽ ከተማ አቆራቆር ታሪክ ሌላ ሊሆን ይችላል። ብቻ ዛሬ አዳራችን በአዋሽ ከተማ ነው። አብዛኛው ተሳፋሪ አዳሩን በየፉርጎው ውስጥ አድርጓል። አዋሽ ከተማ ዘመዶች ወይም ወዳጆች ያላቸው ደግሞ በየዘመዶቻቸውና በየወዳጆቻቸው ቤት አዳራቸውን ለማድረግ ጓዛቸውን ይዘው ሄደዋል። እኛ ፈረንጆቹና ጥቂት ባለሀብት ኢትዮጵያውያን ደግሞ አዳራችን በአዋሽ ባሉ ሆቴሎች ለማድረግ ወደ ሆቴል ፍለጋችን ሄድን። ከባቡር ጣቢያው 50 ኪሎ ሜትር ሳንርቅ አንዲት ሆቴል አገኘን። የዚች ሆቴል ባለቤት ማን እንደሆነ መገመቱ ከባድ አይደለም። ለብዙ ዓመታት በኢትዮጵያ የኖረ ግሪካዊ ነው። ኢትዮጵያውያን ሆቴል ከፍቶ አልጋ ማከራየትና እንጀራ በወጥ መሸጥን እንደ ነውር ይቆጥሩታልና አብዛኛዎቹ ሆቴሎች በግሪኮችና በአርመኖች እጅ ናቸው። ይህ ዛሬ ለአዳራችን የመረጥነው የግሪኩ ሆቴል ትንሽ የምግብ አዳራሽ የምትመስል ነገር አለው። ግሪኩ የምግቡን አዳራሽ ሁለት ቦታ በሳጠራ ከፍሎ እንደ ነገሩ እንግዶቹን ለመቀበል ተዘጋጅቷል። ሆቴሉ ከዚህ የምግብ አዳራሽ በተጨማሪ አንድ ሶስት የሚሆኑ የመኝታ ክፍሎችም አሉት። በመኝታ ክፍሉ ውስጥ አንዲት ተራና መናኛ አልጋ ተዘርግታ እንደ ነገሩ ተነጥፋ በወባ መከላከያ መረብ ተሸፍናለች። በቃ በዚች የመኝታ ክፍል ውስጥ ያለ ነገር ቢኖር ይሄ ብቻ ነው። የምግብንና የመጠጥን ዋጋ በተመለከተ ረገድ ኢትዮጵያ በዓለም ላይ ካሉ አገሮች ሁሉ በጣም ርካሽ ሀገር ነበረች፣ አሁንም ነች። ይሁን እንጂ እቺ የዚህ ብልጣብልጥ ግሪክ የአዋሿ ሆቴል ያላቅሟ ዋጋዋን ወደድ አድርገዋለች። የአዋሹ ሆቴል አዳራችን አዳር አይበለው። በአንድ ቁንጫ አንድ ቤሳ የሚከፍል ቢገኝ በአንድ ሌሊት የሮክፌለርን ጠቅላላ ንብረት ገዝቼው ባደርኩ ነበር። ከሁሉም የሚገርመው ደግሞ የአዋሽ የቁንጫ ሰራዊትና የአዋሽ የወባ ትንኞች ጦር የጋራ ስምምነት የተፈራረሙ ይመስል በወባ መከላከያ ከተሸፈነችው አልጋ ውስጥ ያንን ምስኪን የሆቴሏን ደንበኛ በሚሊዮን የሚቆጠሩ የቁንጫ ሰራዊት መድረሻ አሳጥተው ከመረቡ ሲያስወጡት በውላቸው መሰረት የወባ ትንኞች ይቀበሉና መከራውን ያሳዩታል። በሶስተኛው ቀን የብረቱ አውራሪስ ባቡራችን የመጨረሻውን ጉዞ ከአዋሽ ተነስቶ አሻቅቦ ከ2450 ሜትር ከባህር ወለል በላይ እየወጣን መስመሩን ወደ አዲስ አበባ አቀና። አሁን ከቆላማው ቀበሌ ወደ ደጋው ስንወጣ አካባቢው ደረጃ በደረጃ ወደ አረንጓዴነት እየተለወጠ መጣ። በቁጥቋጦዎች በግራሮችና በቁልቋል ፈንታ ቀጭኖቹና ረጃጅሞቹ የባህር ዛፎች አካባቢውን አድምቀውት ማየት ጀመርን። በዚህ የደጋው መሬት ላይም የደገኞቹ ጎጆዎች በባህር ዛፎች ተከበውና ደምቀው እዚህም እዚያም ፈንጠርጠር ብለው ቆመው ይታያሉ። በአዋሽ የባቡር ጣቢያም የተሳፈሩት አዲሶቹ ተሳፋሪዎች በአመዛኙ ደገኞቹ አማራዎችና ኦሮሞዎች ናቸው። እነዚህ ደገኞች ከቆላው ሰው በነጭ ሸማቸው ብቻ ሳይሆን በመልከ ገጻቸው ለይቶ በትክክል ማወቅ ይቻላል። ቀላ ከማለታቸው በተጨማሪ መልከ መልካሞችም ናቸው። ምንም እንኳ ዋናው መለያቸው ነጩ ሸማቸው ቢሆንም በሁለመናቸው ከቆላው ሕዝብ እንደሚለዩ ማንም ሰው ቢሆን ለይቶ ያውቃቸዋል። አዎ፣ እውነተኞቹ ጦረኞች ሀበሾች እነዚህ ናቸው። ለምን እንደሆነ ባላውቅም እነዚህ ሰዎች በምግብና በመጠጥ ሰዓት ራስ ቅላቸውን በሸማቸው ይሸፍናሉ። የአዋቂነት ፊታቸው ላይ ያ ጎፈሬያቸው ሲጨመርበት ማንም ሰው ቢሆን እነዚህ ሰዎች እውነተኞቹ ጦረኞች ሀበሾች መሆናቸውን ሊክድ አይችልም። ወደፊት እንደምናየው ጦረኝነታቸውን፣ ጀግንነታቸውን በተንቤን የጦር አውድማ ሲያሳዩ በዓይኔ በብረቱ አይቻለሁና አሁንም ስለእነዚህ ሰዎች ማውራቱ ታሪክን መቅደም ይሆናልና በዚሁ ምዕራፍ 3 አዲስ አበባ። አዲስ አበባ ከዛሬ 6 ዓመት በፊት ካየኋት ብዙም አልተለወጠችም። ይሁን እንጂ እዚህም እዚያም የሚታዩት የለውጥ ሙከራዎች የውጤታማነት መንገድ እየያዙ መሆኑ ይታያል። አዲስ አበባ ድንቅ ስም።
በ1889 ዓመተ ምህረት እምዬ ምኒልክ በባለቤታቸው በእቴጌ ጣይቱ ምኞት በአቃቂና በቀበና ወንዝ መካከል ተቆረቆረች። መካከለኛው ከተማ ባለ አንድና ሁለት ፎቅ የድንጋይና የእንጨት መኖሪያ ቤቶችና የግሪክ ነጋዴዎች ሱቆች እንዲሁም የሌሎች አውሮፓውያን መኖሪያ ቤቶች ተሰርተውበት ደመቅመቅ ብሏል። ከነዚህ የቆርቆሮ ቤቶች ዙሪያ ጥንታውያኑ ክቦቹ የኢትዮጵያውያንም ጎጆዎች በረጃጅሞቹ የባህር ዛፎች ተከበውና ተውጠው ቦታ ቦታቸውን ይዘዋል። አዲሱ ንጉሥ ሬጀንት ራስ ተፈሪ ልዑል ራስ ተፈሪ መኮንን ባለሙሉ ስልጣን እንደራሴ በነበሩበትና አውሮፓን በሰፊው በጎበኙበት ወቅት ስልጣኔ የቱን ያህል ጠቃሚ እንደሆነ ጠንቅቀው ስላወቁ ለሀገራቸው እድገት ሌት ተቀን ሲጥሩ ይታያሉ። ምንም እንኳን አውሮፓውያን ከ100 ዓመት በላይ በፈጀባቸው ስልጣኔ ላይ በጥቂት ዓመታት መድረስ ባይቻልም ቢያንስ ጫፏን ለመያዝ ለሚጥሩት አዲሱ ንጉሥ ጠንካራው የኢትዮጵያ ባህል፣ ሃይማኖትና ልጆቿ ለአዲሱ ስልጣኔ እንቅፋቶች እየሆኑ አዲሱ ንጉሥ ወደ ስልጣኔ እንደፈለጉት አገራቸውን ይዘው እንዳይሮጡ መሰናክሎች ሆኑባቸው። አዲሱ ንጉሥ በ1923 ዓመተ ምህረት ከነገሱበት ቀን ጀምሮ ዘላለማዊ እንቅልፍ የተኛች የምትመስለውን ውዷን አገራቸውን ከዚህ እንቅልፏ ለመቀስቀስና ወደፊት መራመድ እንድትችል የውጭ ዲፕሎማሲ ምን ያህል ከፍተኛ ሚና እንደሚጫወት ጠንቅቀው ያወቁት ንቁና ብልሁ ንጉሥ የዲፕሎማሲ ስራውን ከሁሉም ነገር በፊት አስቀድመው አጠናከሩት። ይሁን እንጂ ኢትዮጵያ ከእንቅልፏ መነሳት በጀመረችበት በአሁኑ ሰዓት የጦርነት ዳመና በመላ ሰማያዋ ላይ ተዘረጋባት። አዲስ አበባ በርከት ያሉ ሰፋፊና ጥሩ ሆነው የተሰሩ የአስፋልት የመኪና መንገዶች አሏት። በሁሉም መስቀለኛ መንገዶች ላይ የኢትዮጵያ ፖሊሶች ቆመው ባለመኪናውንም እግረኛውንም ስርዓት ባለው መንገድ እንዲጓዝ ይረዳሉ። እነዚህ ፖሊሶች የፖሊስ የደንብ ልብስ የለበሱና መለዮ የደፉ ቢሆኑም ለእግራቸው ግን ጫማ አልነበራቸውም። ባዶ እግራቸውን አስፋልት ላይ ቆመው ስራቸውን በታላቅ ትዕግስትና ንቃት ያከናውናሉ። እነዚህ ፖሊሶች ከአዲስ አበባው ከንቲባ በተሰጣቸው ጥብቅ ትዕዛዝ መሰረት መኪኖችም ሆኑ እግረኞች በቀኝ በኩል በትክክል መሄዳቸውን በጥብቅ ይከታተላሉ። ይሁን እንጂ ለእግረኞች የተሰራው መንገድ ጠባብ ከመሆኑም በላይ ኮረኮንች ስለሚበዛው የአዲስ አበባ እግረኛ የኮረኮንቹን መንገድ ትቶ በለስላሳዋ አስፋልት ላይ ከመኪና ጋር እየተጋፋ ይሄዳል። ይህም ለእነዚያ የከተማ ፖሊሶች ትልቅ አበሳ ነበር። አንዳንዶቹ ፖሊሶች አስፋልት መሃል ገብቶ የሚሄደውን የሸገር አራዳ አቁመው በሰላምና በትዕግስት ሊያስረዱት ይሞክራሉ። ትዕግስት የሌላቸው ፖሊሶች በመንገደኛው ላይ ጉማሬያቸውን ያስቀድማሉ። የአዲስ አበባ ፖሊሶች አበሳ የሰው ልጅ ከሚችለው በላይ ሸክም የተሸከሙ አስመስሏቸዋል። ባዶ እግሩ ፖሊስ ዛሬ ቢያንስ ከ100 እግረኛ በላይ በቀኝ በኩል ባለው የእግረኛ መንገድ እንዲሄዱ ሲያስረዳ ውሏል። አንድ እግረኛ የአስፋልቱን መሃል መንገድ ይዞ ሲሄድ ከኋላው የሚመጣ አውቶሞቢል ክላክስ ሲነፋበት ተደናግሮ የሚሄድበት ጠፍቶት እንደቆመ ይኸው ፖሊስ ወደ ባላገሩ ጠጋ ብሎ በንጉሥ ኃይለ ሥላሴ በቀኝ በኩል ይሂዱ ይለዋል። ምስኪኑ ባላገር ለምን በቀኝ በኩል ብቻ መሄድ እንዳለበት ሊገባው አልቻለም። ተወልዶ ባደገበት መንደሩ ከልጅነቱ ጀምረው ባሻው መንገድ ሲሄድ ኖሯል። ምናልባትም ቀኙ መንገድ እንኳ የትኛው እንደሆነም አልገባው ይሆናል እና ይህን የተረዳው ባዶ እግሩ ፖሊስ ባላገሩን ሰው እጁን ይዞ ወደ ቀኝ በኩል ይዞት ሂዶ በዚህ በኩል ለወደፊቱ እንዲሄድ ያስረዳውና ይለቀዋል። ባላገሩ ፖሊሱ ባሳየው መንገድ ለራሱ ብቻውን እያወራ ወደፊት ሄደ። ከጥቂት ጊዜ በኋላ በዚያችው መንገድ ተመልሶ መጣ። አንተ የውሻ ልጅ በቀኝ በኩል ሂድ አላልኩህም? አለ ባዶ እግሩ ፖሊስ በንዴት ጉማሬውን እያወናጨፈ። በምኒልክ አምላክ በንጉሥ አንተው ራስህ ነህ በዚህ በኩል ሂድ ብለህ ያሳየኸኝ እያለ ባላገሩ በምኒልክ ስም ይምላል፣ ይገዘታል። አልፎ አልፎ ፈረሰኞች አስፋልቱን ሞልተው ሲሄዱ ይታያሉ። እነሆ ዛሬ በሰንጋ ፈረስ ላይ የተቀመጠ ሰው ፊት ፊት እየሄደ ከኋላው ጥቂት የታጠቁ ፈረሰኞች አጅበውት የአስፋልቱን መሃል ይዞ አለፈ። እነዚያ ባዶ እግር ፖሊሶች በተጠንቀቅ ቆመው ወታደራዊ ሰላምታቸውን ሲያቀርቡ ፈረሰኛው ፈገግታ በማሳየት አጸፋውን መለሰላቸው። ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ነበሩ። ከጠዋት ጀምሮ በየቀኑ ከአዲስ አበባና አካባቢዋ ገበያተኞች ወደ ገበያ ይወጣሉ። ምንም አይነት ሱቅም ሆነ በረንዳ የለም። ብቻ እንዲያው ባዶ ሜዳ ላይ ነጠላቸውን ዘርግተው ዕቃዎቻቸውን ይዘረግፉና ይገበያያሉ። ሁሉም የራሱ የሆነ የተወሰነ ቦታ አለው። ጨርቅ ተራ፣ እህል ተራ፣ እንጨት ተራ፣ ከብት ተራ፣ በግ ተራ ወዘተ እየተባለ ተከፋፍሏል። ከነዚህ ገበያተኞች አመዛኞቹ በአዲስ አበባና በዙሪያ የሚኖሩ ኦሮሞዎች ናቸው። በገበያው መጨረሻ ላይ የአልጋ ተራ አለ። በአልጋ ተራ በአብዛኛው አራቱም እግራቸው እኩል እንኳ ያልሆኑ አልጋዎች ይሸጣሉ። አሮጌ አልጋ በጣም በርካሽ ዋጋ መግዛት ይቻላል። ይሁን እንጂ የእነዚህ አሮጌ አልጋዎች ባለቤቶች ወደ መቃብር የወረዱ ስለሆነ ብዙ ጊዜ የሟች ቤተሰቦች ሟችን በራሱ አልጋ ወስደው ከቀበሩ በኋላ የሟችን አልጋ በጥቂት ቤዛዎች ለመሸጥ ወደ ገበያ ይሮጣሉ። እናም ገዢው ሟች በሞተበት በሽታ የመለከፍ ዕድሉ ያመዝናል። በእንዲህ አይነት ገበያዎች በምንም ተአምር የገበያ ዳኛ መቅረት የለበትም። በገበያተኞች መካከል የሚፈጠሩ አለመግባባቶችን ሁለቱንም ወገን በሚያስማማ መልኩ የሚዳኝ ዳኛ መኖር አለበት። እንዲህ አይነት ችሎቶች ወይም ዳኝነቶች በአውላላ ሜዳ ላይ ይካሄዳሉ። አውሮፓውያን ሲያሽሟጥጡ ይሁን የምራቸውን ብቻ ኢትዮጵያውያን ዳኞች ከንጉሥ ሰለሞን ዳኝነት የማይተናነስ ዕውቀት አላቸው እያሉ ያወራሉ። ምናልባት እውነታው ሌላ ቦታ ሊሆን ይችላል። በኢትዮጵያ እስካሁንም ብትን ጨርቆች የሚለኩት በክንድ ነው። በጨርቅ ተራ ሁለት ገበያተኞች ይጨቃጨቃሉ። ጨርቁን የሚገዛው ሰውዬ እጅግ በጣም ረጅም ሲሆን ሻጩ ደግሞ በጣም አጭር ነው። እናም ገዢ በሚችለው መልኩ ክንዱን ዘርግቶ ጣቶቹን ወጥሮ 10 ክንድ ለካና ምልክት አደረገ። ሻጩ ደግሞ በሚችለው ሁሉ ጣቶቹን ሳይወጥር እሱም 10 ክንድ ለካና እሱም ምልክት አደረገ። ሁለቱ በለኩት መካከል ከአንድ ክንድ የሚበልጥ ልዩነት መጣ። ገዢው ሻጩን አውቆ ክንዱን ሳይወጥር ይለካል ሲል አመረረ። ሻጩ በምኒልክ እየማለ ሐቀኛ ነጋዴ መሆኑን እግዚአብሔርን ምስክርነት ጠራ። በዚህ መሃል ብዙ ወሬኛ ገበያተኞች ከበቧቸው። በእነዚህ ወሬኞች ፊት ሁለቱም ደጋግመው ቢለኩም ልዩነቱ ተመሳሳይ ነበር። እናም መግባባት ባለመቻላቸው ያላቸው ብቸኛ አማራጭ ዳኛ ፍለጋ መሄድ ብቻ ነበርና ሸማቸውን አያይዘውና አቆላልፈው ጎን ለጎን ግራና ቀኝ እጆቻቸውን በነጠላቸው ጫፎች ሸብ አድርገው አስረው ከቋጠሩ በኋላ ወደ የገበያው ሸምጋኝ ዳኛ በብዙ ወሬኞች ታጅበው ሄዱ። ብቸኛው የገበያዋ ፈላጭ ቆራጭ ዳኛ ከፍ ብላ ከተሰራች አንዲት ባለ ሁለት ቆርቆሮ መደብር ላይ ተኮፍሶ ተቀምጧል። የሚንጫጫውን ወሬኛ ጸጥ ካሰኘ በኋላ በትዕግስት ሁለቱንም ባለጉዳዮች አዳመጠ። ሁለቱም በእምዬ ምኒልክ እየማሉና እግዚአብሔርን ምስክርነት እየጠሩ ችግራቸውን ለዳኛው አስረዱ። ገዢም ሻጭም ድምጻቸውን ከፍ በማድረግ እየጮሁ ዳኛውን ለማሳመን ሞከሩ። ዳኛው ሁለቱንም በትዕግስት ካዳመጠና ከቦ የሚያወራውን የገበያ ወሬኛ ዝም ካስባለ በኋላ ወደ ሁለቱ ባለጉዳዮች እያየ መጀመሪያ ገዢውን 10 ክንድ እንዲለካና ምልክት እንዲያደርግ አዘዘው። ወዲያው ሻጩንም 10 ክንድ እንዲለካና ምልክት እንዲያደርግ አዘዘው። ሁለቱም ጨርቁን ለክተው ምልክት አድርገው እንደጨረሱ ዳኛው ጨርቁን ተቀብሎ መጀመሪያ ገዢው ለክቶ ምልክት ያደረገበት ቦታ ላይ በመቀስ ቆረጠው። ወዲያው ቀጥሎ ሻጩ ለክቶ ምልክት ያደረገበት ቦታ ላይ ቆረጠውና ሁለቱም እውነት አላቸው፣ እግዚአብሔር ያውቃል አለና ፍርዱን ሲሰጥ በእምዬ ምኒልክ ሁለታችሁም እውነት አላችሁ፣ ግን እንዳትጣሉ። ገዢው በሻጩ አጭር ክንድ መስማማት ስላለበት ነጋዴውም ከዚህ ትርፍ እንዳያገኝ ልዩነት ያመጣውን ጨርቅ ለዳኝነቱ ዋጋ ለራሱ አስቀርቶ ሁለቱን ባለጉዳዮች አሰናበታቸው። በዳኛው ፍርድ ሁሉም ተደስተዋል። ነጋዴው ገዢው ሰውዬ በእሱ አጭር ክንድ የተለካ ጨርቅ በመግዛቱና በረጅሙ ክንድ ባለመጠቀሙ፣ ገዢው ደግሞ ነጋዴው ባለችው አጭር ክንድ እየለካ ከፍ ያለ ትርፍ ባለማግኘቱ፣ ወሬኞችም ሳምንቱን ሙሉ የሚያወሩት ወሬ በማግኘታቸው፣ ዳኛውም ከጨርቋ በተጨማሪ ጥቂት ቤሳ ሳንቲሞች በመስራቱ ብቻ ሁሉም ተደስተው ዳኝነቱ ተበተነ። የንጉሥ ሰለሞንን ፍርድ የሚስተካከል ፍርድ ይሎታል ይሄ ነው። ንጉሠ ነገሥቱ በአዲስ አበባ የተለያዩ የሚኒስቴር መስሪያ ቤቶች አቋቁመዋል። እድለኛ ከሆኑና በእነዚህ የሚኒስቴር መስሪያ ቤቶች በአውሮፓና አሜሪካ በተለያዩ ኮሌጆች የተማሩ ኢትዮጵያውያን የሚሰሩ ከሆነ እና እነሱ ካጋጠሙት የመጡበትን ጉዳይ ቶሎ ይጨርሳሉ። ይሁንና ንጉሠ ነገሥቱ እነዚህን የሚኒስቴር መስሪያ ቤቶች በከፈቱ ጊዜ ለንጉሠ ነገሥቱ ታማኝና ቅርበት ካላቸው ከየጠቅላይ ግዛቱ የመጡ ጢማም ሹማምንቶች በአንድ ሌሊት ሚኒስትር ሲሆኑ ችግር መፈጠር ጀመረ። እውነቱን ለመናገር እነዚህ ሹማምንት በሚኒስቴር መስሪያ ቤቶች ስራው እንዴት እንኳን እንደሚሰራ ምንም የሚያውቁት ነገር አልነበራቸውም። እናም እኚህ ታታሪ ንጉሥ ለእነዚህ አዲስ ለተሾሙ ሚኒስትሮች ከአውሮፓና ከአሜሪካ የተማሩ ሰዎች አስመጥቶ ስለ ሚኒስቴር መስሪያ ቤቱ አሰራር እንዲያማክሩ ማድረግ ተገደዱ። እነዚህ የኢትዮጵያውያን ሚኒስትሮች አማካሪ ፈረንጆች ከአሜሪካና ከአውሮፓ አዲስ አበባ እንደገቡ በየተመደቡበት የሚኒስቴር መስሪያ ቤት ስራቸውን በታላቅ ንቃትና ትጋት ቢጀምሩም አንዳንድ ወግ አጥባቂና አዲስ ነገር ተቃዋሚ ሚኒስትሮች በስራቸው ላይ እንቅፋት ሆኑባቸው። አንድ የገንዘብ ሚኒስትሩን እንዲያማክርና ገንዘብ ሚኒስቴርን በዘመናዊ መልኩ እንዲያደራጅ የተመደበ ፈረንጅ የገጠመውን ችግር ሲያወራ እንደሰማሁት የሚከተለውን ይመስላል። ይህ አማካሪ የገንዘብ ሚኒስቴርን በዘመናዊ መልኩ ለማደራጀት ቆርጦ ይነሳና አንዳንድ ወሳኝ መረጃዎች እንዲሰጡት ሚኒስትሩ ፊት ቀርቦ በዓመት በቀረጥና በግብር ምን ያህል ገንዘብ እንደሚሰበስቡ እንዲነግሩት ሚኒስትሩን ይጠይቃል። በዚህ የአማካሪ ተብዬው ፈረንጅ ጥያቄ ግራ የተጋባው ሚኒስትር እሺ ጌታ፣ ደህና፣ ሁሉንም አዘጋጅቼ እሰጥሃለሁ ይልና ያሰናብተዋል። አማካሪው ፈረንጅ በነጋታው ሲሄድ ተመሳሳይ መልክ እየገጠመው ተስፋ ሳይቆርጥ ሚኒስትሩ ፊት እየቀረበ ተመሳሳይ ጥያቄ እያቀረበ ተመሳሳይ መልስ እየገጠመው ወራት ያልፋሉ። ሽማግሌው ሚኒስትር ይሄ ሞኛ ሞኝ ፈረንጅ አንድ ቀን ተስፋ ቆርጦ መጠየቁን ይተዋል ብለው አምነዋል። የዋሁ ፈረንጅ ግን ተስፋ ሳይቆርጥ በየጊዜው እየተመላለሰ ሽማግሌውን ሚኒስትር ያችኑ ጥያቄ እያቀረበ ሲያስቸግር ሚኒስትሩ በጣም ተበሳጭተው ለጸሐፊያቸው ምን የሚገርም ቂል ፈረንጅ ነው! እኔ እስካሁን ለንጉሱም ገቢው ስንት እንደሆነ ነግሬ የማላውቀውን ለእሱ እንድነግረው ይፈልጋል እንዴ አሉ ይባላል። እኚህ ሚኒስትር ወይ ስለ ሚኒስቴር መስሪያ ቤት አወቃቀርና አደረጃጀት ምንም የሚያውቁት ነገር የለም፣ አሊያም በደንብ ተደራጅቶና ተዋቅሮ ተቆጣጣሪ እንዲመጣባቸው አይፈልጉም። አዎ፣ የቼኮስሎቫኪያ ልጆችም አዲስ አበባ በገቡና በቋሚነት በንግድ ሙያ ለመተዳደር ፈቃድ በጠየቁ ጊዜ ችግሮች ገጥመዋቸው ነበር። አንዱ የቼኮስሎቫኪያ የአገሬ ልጅ እንዲህ ሲል ስለገጠመው ችግር አጫውቶኛል። ይህ ሰው አዲስ አበባን እየተዘዋወረ ሲያጠና በአዲስ አበባ ከተማ በየቀኑ በርካታ ከብቶች፣ በጎችና ፍየሎች እንደሚታረዱና ኢትዮጵያውያኑም ያለ አግባብ ግማሹን ያህል አንጀት እንዲሁ ለውሾች ሲወረውሩት ያስተውልና ቢያንስ የከብት የበግና የፍየል አንጀት ገዝቶ ካዘጋጀ በኋላ ወደ አውሮፓ ለመላክ ያስብና የንግድ ፈቃድ ለማውጣት ወደ ጉምሩክ ማመልከቻ ያቀርባል። የጉምሩክ ዳይሬክተር በደንብ የሚያውቀው ጓደኛው ስለነበር የመጣበትን ጉዳይ ለግማሽ ሰዓት ያህል በደንብ ያስረዳዋል። ዳይሬክተሩ በጥሞና ሲያዳምጥ ቆይቶ የከብት፣ የፍየል፣ የበግ አንጀት ምን ያደርግልሃል ሲል በመገረም ይጠይቀዋል። ምንም እንኳ በድጋሚ ለዚሁ ዳይሬክተር ለግማሽ ሰዓት ያህል አንጀት ለምን ለምን እንደምንጠቀምበት ቢያስረዳውም አላመነውም። እንዲያውም ልክ ጓደኝነቱን ለሌላ መጥፎ ነገር መጠቀሚያ ሊያደርገው እንዳሰበ አይነት ነገር ቆጥሮት ምንም ክፉ ቃል ሳይናገር ጉዳዩን መወሰን የሚችለው የንግድ ሚኒስቴር መስሪያ ቤት ነው ብሎ ወደ ንግድ ሚኒስቴር መስሪያ ቤት መርቶ አሰናበተው። በሁለተኛው ቀን ከጧት ጀምሮ በንግድ ሚኒስቴር መስሪያ ቤት በጠባቧ እንግዳ ማረፊያ ወይም መጠበቂያ ክፍል እስከ ምሳ ሰዓት ድረስ ጠብቆ በመጨረሻ አንድ የንግድ ሚኒስቴር መስሪያ ቤት ሰራተኛ ወደሱ ይመጣና ምን እንደሚፈልግ ይጠይቀዋል። ጉዳዩን ከሰማ በኋላ ወደ ዳይሬክተሩ ቢሮ ይወስደዋል። ለንግድ ሚኒስቴር መስሪያ ቤት ዳይሬክተርም ለጉምሩኩ ሰውዬ የነገረውን ደግሞ ይነግረዋል። ቀጥሎም አውሮፓውያን የተለያዩ የስጋ ምርቶችን በአንጀት ውስጥ ሞልተው እንደሚጠቀልሉና በጭስ ካደረቁ በኋላ የስጋዎቹ ምርቶች ለምግብነት በተለያዩ መልኮች ተዘጋጅተው እንደሚበሉ ሁሉ ጨምሮ ያስረዳዋል። ዳይሬክተሩ በጥሞና ሲያዳምጠው ቆይቶ እና ፈረንጆች አንጀት ሽንፍላ ምናምን ይበላሉ ልትለኝ ነው? በጣም ይሸታል እኮ ብሎ እየሳቀ ይጠይቀዋል። ይገርማል። ይህም ዳይሬክተር አንዱንም ቃል አላመነውም። ብቻ ሳቁን እንደማፈን ብሎ በዚህ ጉዳይ ላይ መወሰን የሚችሉት ብቸኛው የተከበሩት ሚኒስትር እንደሆኑ ብቻ ነግሮ ለሁለተኛው ቀን ቀጥሮ ያሰናብተዋል። በሁለተኛው ቀን ዋናው ዳይሬክተር ተቀብሎት ብዙም ሳያዳምጠው ለሚኒስትሩ አቅርቦ ውሳኔያቸውን በጽሑፍ በአድራሻው እንደሚያሳውቀው ነግሮ አሰናበተው። በዚያው ምሽት በየቄራው እየዞሩ አንጀት እንዲገዙለት የቀጠራቸው ላባደሮች ገና ስራው ሳይጀመር ጥለውት ጠፉ። የአንጀት ንግዱን ጉዳይ አዲስ አበባ ውስጥ በተለያየ መልክ ተወራ። አንድ ምሽት ይሄው የአገሬ ልጅ ከጎረቤቱ የግሪካዊ ሰውዬ ግሮሰሪ ጎራ ብሎ ሲጠጣ ግሪካዊው የግሮሰሪ ባለቤት የአንጀቷን ወሬ ሰራተኞቹ ነገሩኝ ብሎ በአዲስ አበባ ስለሚወራው በሰፊው ሲያጫውተው ቆይቶ በመጨረሻ አንጀት እገዛለሁ የሚለው ፈረንጅ አበሾችን እያረደ ደማቸውን ወደ አውሮፓ ለመላክ የመጣ ጭራቅ ነው ብለው ነገሩኝ ብሎ ይነግረዋል። ይህ የአገሬ ልጅ በዚያ ሰሞን ወደ ገበያ ሲወጣ በርካታ አይኖች እየወጉት ሰዎች መንገድ ሁሉ እየለቀቁለት ይሄዱ ነበር። ከተወሰኑ ቀናት በኋላ የንግድ ሚኒስትሩ ራሳቸው በአገሪቱ አሉ የሚባሉ ባለሙያዎችን ሰብስበው ከአንጀት ወርቅ ማውጣት ይቻል እንደሆነ መጠየቃቸውን ሁሉም ወሬ ሰማ። ከአንድ ወር በኋላ የሚልካቸውን አንጀቶች ከመላኩ በፊት እንዲያስመረምር ጥብቅ ትዕዛዝ ከተሰጠው በኋላ የንግድ ፈቃዱ ተሰጠው። እነሆ አሁን ከ5 ዓመታት በኋላ በአዲስ አበባ በእነዚህ የሚኒስቴር መስሪያ ቤቶች በመጠኑም ቢሆን ከፍተኛ ለውጦች ይታያሉ። ሚኒስትሮች አሁን እንደዚያን ጊዜው ሲበዛ በጣም ተጠራጣሪዎች አይደሉም። አዎ፣ አዲስ አበባ ለዘመናዊው ስልጣኔ በሯን ከፍታ ወደፊት ስትሮጥ፣ የቀረው የኢትዮጵያ ክፍል አሁንም እንደ ጥንቱ በአንድ ቦታ ቆሞ እያንቀላፋ ነው። ጦርነቱ ከመጀመሩ ጥቂት ቀደም ብሎ የአዲስ አበባ ደሴ መንገድ ተሰርቶ አልቆ ስራውን ጀምሯል። በአዲስ አበባ ዙሪያ ወደ ተለያዩ ክፍለ ሀገራት የሚወስዱ የጥርጊያ መንገዶች እየተሰሩ ነው። ምንም እንኳ እነዚህ መንገዶች በጥሩ መልክ እየተሰሩ ቢሆንም በእነዚህ መንገዶች በክረምቱ ወራት በመኪና መሄድ በጣም አስቸጋሪ ነው። እስካሁን ፖርቱጋሎች በአባይ ወንዝ ላይ ከሰሩት የድንጋይ ድልድይ በስተቀር ሌሎች ምንም አይነት ድልድዮች አልተሰሩም። ንጉሱ አዲስ አበባንና ጎጃምን በድልድይ ለማገናኘት አስበው ከአውሮፓ ድረስ ያስመጡት ብረታ ብረትና ሲሚንቶ አባይ ወንዝ ዳር ወርዶ ሲሚንቶውን የአካባቢው ገበሬዎች ጎጇቸውን ሲያሰማምሩበት ብረቶቹ አሁንም እዚያው እንደወደቁ በመዛግ ላይ ናቸው።